ወዳለ በር አድራሽ ነው የሚል ውስጤ ገባ። አሜን አሜን። የተዘጋ በር ነው እያልኳቸው ያለ፣ የተለያየ ነገር መንገድ ላይ የቆመ የተዘጋ በር አሁኑኑ በጌታ በኢየሱስ ክርስቶስ ስም አውጃለሁ። ወደሚከፈት በር አድርሶሻል፣ አድርሶሃል፣ ያደርሰሃል። እግዚአብሔር የተባረከ ይሁን። በዚህ ቃል ላይ ጸልያለሁ። ምክንያቱም በውስጤ በጣም ጫን ብሎ ስለመጣ እግዚአብሔር የተባረከ ይሁን። እኔ በውስጤ ሲመጣ መጣ ላለው ድሮ ድሮ የሰራዊት ጌታ እግዚአብሔር እል ነበር። ከዛ መጽሐፍ ቅዱስ አንድ ሰው ሲያስተምር አየሁና ቶሎ ነው እኔ ቶሎ ነው የምመለሰው ማለት ነው። እና የሰራዊት ጌታ እግዚአብሔር አዲስ ኪዳን የሚል የለም። እና ከዛ በኋላ ማጥናት ጀመርኩና እነ ጳውሎስም ውስጤ ልቤ ይላል እና የመንፈስ ቅዱስ ማደሪያዎች ስለሆነ ማለት ነው። የጥንቶቹ እንደዛ declare ቢያደርጉ nothing wrong። አሁን ግን መንፈስ ቅዱስ ስለሚኖርብን እግዚአብሔር የተባረከ ይሁን። መንፈስ ቅዱስ አቅጣጫ ስለሚያሳየን መንፈስ በልባችን ይመጣል፣ ይናገረናል። ክብር ለኢየሱስ ይሁን። እንጸልያለን። ተነስተን የእግዚአብሔር መገኘት አለ። አሁን እንጸልያለን። እጆች ይዘርጉና እግዚአብሔር የተባረከ ይሁን። አንድ ነገር እነግራችኋለሁ። እውነተኛ የሆነ ነገር በሕይወታችሁ ይፈጸማል። ምክንያቱም የእግዚአብሔር መንፈስ እንደዚህ ነው ያለ፣ የተዘጋ በር መንገድ ላይ የቆማችሁበት ፈጽሞ ልዩ ሆነና ወደ ተሻለ በር አድርሷችኋል። ያመነ ሰው ይውሰድ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። ምክንያቱም መጽሐፍ ቅዱስ ሲናገር በመጽሐፍ ቅዱስ ትንቢታዊ ቃል ወደ ነፍሳችሁ ወደ ሕይወታችሁ ይግባ። እግዚአብሔር የተባረከ ይሁን። መርዶክዮስ normal የሆነ life ነበረው፣ ደስ ብሎ ተስማምቶት የሚኖረው ማለት ነው። ግን ያ በር ጥርቅም ብሎ ተዘጋ። መዘጋት አይደለም፣ በህይወት ላይ በዘሩ ላይ ያነጻጸረ የመጨረሻ deadline የሆነ ነገር ታወጀበት። ግን ያ መዘጋት ክብር ለኢየሱስ ይሁን ለበለጠ ሹመት ደጋግሞ ላያደርገው ወደ ተሻለ አመጣው። ክብር ለኢየሱስ ይሁን። ይህንን ዛሬ ጌታ ያደርጋል። መንገዳችሁ ላይ የቆመውን ጌታ ያነሰዋል። ይህ መጨረሻ ነው ብላችሁ የቆማችሁበት ወደሚቀጥለው እግዚአብሔር የተባረከው ወደ ተሻለ ያመጣችኋል። ይህንን አውጃለሁ። አዋጅ አዋጅ! ለሚሰማ ለሚገባው ይቀበል። ክብር ለኢየሱስ ይሁን። አንድ ታሪክ እነግራችኋለሁ። ውስጤ በጣም በጣም ተጭኖ ስለመጣ እነግራችኋለሁ። ሱዳን ውስጥ ልወጣ ስል flight ወጥቶልኝ ማለት ነው 18 ወር almost 2 years የሚሆን auto mechanic ሰራ ነበር እና ከገባው ጀምሮ lead hand ኡ በተለይ የኛ department maintenance ነበር የምንሰራው፣ tune up፣ engine tune up ምናምን ነበር የምንሰራው እና በችግር ነበር የቆየሁት ማለት ነው። አመት ከምናምን ማለት ነው። እና ሰውየው ምንድን ነው አብዱርማን ነው የሚባለው። ገና ስመጣ በስሜ አይጠራኝም፣ መንግስቱ ነው የሚለኝ። እኔ መንግስቱን ኃይለማርያም 10 ወር ምናምን በስሙ የተጠራሁለት እኔ ብቻ ነኝ ከመንግስቶች ማለት ነው። በጣም ነበረ surprise ያደርጋል። ገና ከሩቅ ሳይ መንግስቱ ይለኛል። እና እኔ ደግሞ አዲስም ክርስቲያን ከመሆኔ ያለፈ በጣም ምሽት ጸሎት እንጸልያለን ሁል ጊዜ every 5 days አርብም ይሰራል፣ እሑድ ነው ማለት ይቅርታ፣ እሑድም ይሰራል። አርብ ብቻ ነው off የሚሆነው። አረብ ሀገር የነበራችሁ ታውቃላችሁ። ጌታ በኢየሱስ ክርስቶስም የአብዱርማን አንደበት ይዘጋ በኢየሱስ ክርስቶስ። ከአውቶቡስ ተሳፍሬ እዛ ቦታ እስክደርስ ድረስ auto engineering ላይ ሱዳን የነበራችሁ ታውቃላችሁ። አቡሌላ እንግዲህ ማርሴዲስ ቤንዝ ነው የምንሰራው። አብዛኛውን የአምባሳደሮች መኪና ነው የምንጠግነው እና እየገሰጽኩ እሄዳለሁ። እየገሰጽኩ በሄድኩ ቁጥር እየጨመረበት ይመጣል። ምን experience ኡ ሊገባኝ አልቻለም። አመት ሙሉ ሰው ይገስጻል። በጌታ በኢየሱስ ክርስቶስ ዛሬ ቀን አብዱርማን እንዳይናገረኝ ጸጥ እንዲል እላለሁ። የሆነ አጋጣሚ ይመጣል፣ መንግስቱ ይለኛል። አይሄዳል እና ስሜ ራሱ ጠፋ በእንትን ይጠሩኛል። ከዛ በኋላ አመት ከሰራው በኋላ almost flight አሜሪካም ካናዳም I think ተዘጋጁ be ready ምናምን ሲባል ኋላ ዝም አሁን በኋላ የቀረኝ flight አይደለም። ለምንድን ነው አብዱርማን የምገስጸው? አልገስጸውም። ጌታ ምስክሬ ነው። ይሄ የልጅነት experience ሊሆን ይችላል። ፈጽሞ አትውሰዱት ወደ personal አዛ የራሴን የሆነውን ነው የምነግርህ። ከዛ በኋላ ተውኩት። እወጣለሁ፣ እገባለሁ። መጨረሻ ላይ ምን አለ፣ እዛ tune up ከምሰራበት ላይ ከመንግስቱ ጋር መስራት አልችልም አለ። ግልግል በሩ ተዘጋ። ከዛ በኋላ manager ኡ Egyptian ነበረ። ከዛ ደግሞ አብሮት የሚሰራው assistant ጀርመኖች ስለነበር ጀርመናዊ ነበር። Office ሄደና ሪፖርት አደረገ። እኔም ሄድኩ ማለት ነው። በቃ ተዘጋ ማለት ነው። ሄድኩኝ። ከዛ በኋላ እኔ መንግስቱ ጋር መስራት አልችልም። Reason ምንድን ነው? ያ ግብፃውያን አይለይም፣ ኢትዮጵያውያን ኤርትራውያን አይለይም። ይሄ ኤርትራዊ ስለሆነ ነው ጎበዝ ሰራተኛ ነው፣ በመስታወት አየዋለሁ ይላል ያን ግብፃውያን ደግሞ። ጀርመናዊ ደግሞ እንዴት notice እንዳራገ አላራቅም። ይሄ በጣም ነው የሚሰራ ይላል። ከዛ በኋላ ወደዳችሁም ጠላችሁም እኔ ከመንግስቱ ጋር አልሰራም አለ። ያን እንኳ መንግስቱ አላለኝ፣ office ስለሆነ ያው ከመልኬ ጋር አልሰራም አለ። Guess what happened? ሃሌሉያ። Tune up ኡ ተዘጋ። ግን እግዚአብሔር automatically በተሻለ ሁኔታ engine overhaul የሚባል ቁጭ ብላችሁ oil እያረጋችሁ ቁጭ ብላችሁ በቃ ከስንት ዓመት በኋላ በ experience የሚሄድበት ቦታ ወስደው ቁጭ አያደርጉኝም። ዛሬ እኔ እነግራችኋለሁ፣ የተዘጋ በሚመስላችሁ ነገር ላይ ከቃዴስ ወደ ቃዴስ ስለሆነ ብቻ ነውና እግዚአብሔር አምላክ ያሸጋግራችኋል። እግዚአብሔር አምላክ ያሸጋግራችኋል። ክብር ለኢየሱስ ይሁን። ዮሴፍ ህልም አለው። ከተወለደበት ቦታ ተጫውቶ ቢያድግ በጣም ጥሩ ነው። የመኖር ከቤተሰቦቹ ጋር የማደግ በሩ ተዘጋ። ወደ ጲጥፋራ ቤት፣ ሃሌሉያ፣ እግዚአብሔር የተባረከ፣ ወደሚቃረብበት ጉዞው ሊሆን ወዳለበት ተሸጋገረ። ጲጥፋራ ቤትም አልተመቸው። እየሰማች ነው። ጊዜው ሲያልቅ ወደ እስር ቤት፣ ከእስር ቤት ወደ መጨረሻው። ዛሬ እነግራችኋለሁ፣ በየፈርማታ ቆምንበት በምትሉት ላይ የጌታ መንፈስ ይህንን ይሰራል። እኔ ጸልየላችኋለሁ። በተዘጋው በር በኢየሱስ ክርስቶስ ስም ወደሚከፈት በር አድራሽ ነው። እጆች ይዘርጉና እኔ ጸልያለሁ። ሼክሮባሳንታራባዲያ እጆች ይዘርጉ ዛሬ በጌታ በኢየሱስ ስም በሕይወታችሁ፣ በግል ሕይወታችሁ፣ በቤተሰብ ቢሆን በናዝሬቱ በኢየሱስ ክርስቶስ ስም፣ አሜን። በናዝሬቱ በኢየሱስ ክርስቶስ ስም ከቃዴስ ወደ ቃዴስ ያሰለቸ ነገር ተዘግቶ ከሆነ፣ አሜን፣ በጌታ በኢየሱስ ስም ወደሚከፈት በር አድርሷልና ዛሬ በኢየሱስ ስም በምስጋና በፊትህ እንቆማለን። ዛሬ በጌታ በኢየሱስ ስም ወደ አዲሱ በር ስላደረስከን በኢየሱስ ስም እኔ አመሰግንሃለሁ። ይህ ስለሚሆንላቸው እህቶች አመሰግናለሁ። እንዲህ ስለሚሆንላቸው ወገኖች አመሰግንሃለሁ። በጌታ በኢየሱስ ስም ዛሬ የመሰልቸት ነገር ተዘግቷል። አሜን፣ ይዘጋ። ወደሚቀጥሉት በሮች አድርሷልና ክብር ላንተ አመጣለሁ። ክብር ለንጉሱ እናመጣለን። ምስጋና ለንጉሱ እናመጣለን። ሃሌሉያ። አሜን። በጌታ በኢየሱስ ስም ወደሚቀጥለው ምዕራፍ በጌታ በኢየሱስ ስም በእህቶቼ ላይ ይህ ስለሆነ አመሰግናለሁ። በወንድሞቼ ላይ ይህ ስለሆነ አመሰግናለሁ። አዋጅ አዋጅ፣ የተዘጋ በር ሴኮ ፓራዲያ፣ አዋጅ አዋጅ፣ የተዘጋ በር ወደ ተሻለ፣ አዋጅ አዋጅ፣ በኢየሱስ ስም ዘበኝነት ቢዘጋ ሼክሮ ካፓራቴንዴለቦስ ፕሮዲኔሞስ፣ አሜን ሃሌሉያ። ዘበኝነት ቢዘጋ፣ ሃሌሉያ፣ የመስሪያ ቤቱ አለቃ ለመሆን ስለሆነ ዛሬ በጌታ በኢየሱስ ስም እኔ ጸልያለሁ። ዛሬ በጌታ በኢየሱስ ስም ጸለይኩ። በኢየሱስ ስም አየሩ እየሰማ ጸለይኩ። ቤተሰብ ላይ ጸለይኩ። ሊያቆም የወጣው የአማሌቅ መንፈስ ተመታ። በኢየሱስ ስም ተመታ። የአማሌቅ መንፈስ ተመታ። የአማ መንፈስ ተመታ። አሜን። ወደ destination ትገሰግሳለህ። ወደ destination ትገሰግሳለህ። የገባው ክብር ለንጉሱ ያምጣ። ሃሌሉያ። ክብር ላንተ ይሁን ኢየሱስ። ክብር ላንተ ይሁን ኢየሱስ። ጌታ መንፈስ ቅዱስ ሆይ ተናገረን፣ አስተምረን፣ ከፍ ከፍ እናደርግሃለን። ክብር ለሚገባው ለስሙ ክብርን እናመጣለን። አምልኮና ስግደት ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። ኢየሱስ ጌታ ነው። አሜን አሜን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። 25ኛ ዓመታችን ነው። እንግዲህ በ25ኛ ዓመት የነበሩ ሰዎችም አላችሁ። እዚህ ቦታ ባትኖሩም physically በሌላ ቦታም በጌታ የነበራችሁ ማለት ነው። ስለዚህ ዛሬ ጌታ መንፈስ በውስጥ ያስቀመጠው አብረን እንድንማረው የማየው አንደኛ ጢሞቴዎስ ምዕራፍ 4 አውጥተን እናነባለን። በጌታ ስም አነባዋለሁ። ቁጥር 15። እሺ፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር። ስለዚህ ተዘውትሮ ቢሰራበት ማደጋችን አይቀሬ ነገር ነው። ዕብራውያን ምዕራፍ 5 ቁጥር 11 አነባለሁ። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም።
ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅ ቃል አያውቅምና። ቁጥር 14 እንፈልገዋለሁ። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። የጌታ ስም ብሩክ ይሁን ለዘላለም። ስለዚህ እዚህ ቦታ ላይ የሚናገረው 25 ዓመት እንደኖረ ድርጅት፣ 25 ዓመት የኖረ ድርጅት፣ በዛ ውስጥ 25 ዓመት ከዛም የበለጡ የእግዚአብሔር ሰዎች አሉት። ስለዚህ ዛሬ ማደግህ በነገር ሁሉ ይላል። ዛሬ ማደጋችን በነገር ሁሉ እንደሆነ የነገር የሁለንተናዊ እድገት እንደሚያስፈልገን መጽሐፍ ቅዱስ ይናገራል። ምክንያቱም ያደገ ሰው ብቻ ነው ክፉና ደጉን ሊለይ የሚችል። ስለዚህ መለየት የሚባለው ነገር የሚመጣ በማደግ ስለሆነ ለመለየት ካስፈለገ ወገኖች ሆይ ለመቀደስ ካስፈለገ መለየትም አለ። ዛሬ በዚህ ርዕስ ላይ ማደግ በብዙ area ስለሆነ፣ ማደግ ሁለንተናዊ ስለሆነ፣ አንድ ሰው ሲያድግ ወደ ላይ ነው ሜትሩ measure የሚደረገው፣ ግን ወደ እግሩም እንዳደገ ታስባላችሁ? ወደ ታች እየሰማችሁ ነው። I think እድገት ሁለንተናዊ ነው፣ በሁሉም ነው የሚያድገው። ግን የሚለካው አንድ አቅጣጫ ቢሆንም ሁለንተናዊ እድገት ያስፈልጋል። ዛሬ የምናየው እድገቶች ብዙ አይነቶች ስለሆኑ ድምፅን በመለየት እንዳደገ ሰው ልዩነት ለማምጣት discern ለማድረግ በአካባቢ ላይ፣ በኑሮ ላይ፣ በህይወት ላይ፣ በዚህ era ላይ አብረን እነጋገራለን። ማለት መለየት፣ ድምፅን መለየት፣ እንደ 25 ዓመት ዕድሜ እንዳለው ጎረምሳ ማን እንደሚናገረው መለየት፣ ወደየት እንደሚሄድ መለየት፣ ምን እንደሚበላ መለየት፣ ምን እንደሚሰማ መለየት የሚል ሀሳብን አብረን እንማራለን። ስለዚህ በጣም ይጠቅማችኋል። እርግጠኛ ነኝ በሕይወታችሁ so powerful የሆነ ነገር ያልፋል። ምክንያቱም መለየት በሚባለው ዙሪያ ላይ እንማማራለን ማለት ድምፅን መለየት discern። ምክንያቱም እድሜያችን አሁን ለመለየት አይደለም ለሌላ ዕብራውያን ላይ እንዳነበብኩት አስተማሪዎች ይላል። መስበክ ማለት አይደለም። የህይወት አስተምህሮት በሁለንተና አድጋችሁ ለሰፈር፣ ለሀገር፣ ለምድር ላይ ብቃት ያላችሁ ናችሁ እንድትገለጡ የሚል ሀሳብ ነው ማለት ነው። ስለ መለየት አብረን እንማራለን። መጽሐፍ ቅዱስ ሲነግረን ዮሐንስ ወንጌል ምዕራፍ 10 ላይ እግዚአብሔር ቃል ኢየሱስ ክርስቶስ በጎቼ ምንን ይለያሉ? ድምፄን ይሰማሉ። ልብ በሉ። የቱንም ያህል ዓመት ብንኖር ኢየሱስ ክርስቶስ ልጆቼ ናችሁ፣ ከዛ የኔን ድምፅ የሚያሰማችሁ ሰዎች ይኖራሉ። አስተማሪዎች፣ ሐዋርያት፣ ነቢያት፣ name it እንደዛ አላለም። እነዚህ በዘርፉ እንዳሉ ሆነው እያንዳንዱ ሰው ግን ልጅ ስለሆነ፣ የመንፈስ ቅዱስ ማደሪያ ስለሆነ፣ ክብር ለኢየሱስ ይሁን፣ እምነት ስላለው፣ ኧረ አሜን አሜን። ስለዚህ ድምፁን ልንሰማ ይገባል። ድምፁ ደግሞ ከልምምድ የሚመጣ ነው። መንፈሳዊ ልምምድ ማለት ነው። ርቀት ካለን አንዱን ከአንዱ ጋር ነው የምናቀላቅለው። ማን እንደሚናገርንም አናውቅም። ግን ዛሬ እነግራችኋለሁ፣ ድምፅ መለየት ተደጋግሞ ከመስማት ከውሎ ጋር ከቀን ጋር የሚገናኝ ነው ማለት ነው። እኔ ከቤተሰቦቼ ከወጣሁ በጣም ቆይቻለሁ። High school ከጨረስኩ በኋላ አንድ ዓመት አዲስ አበባ ዩኒቨርሲቲ፣ ከዛ በኋላ ወጣሁ ማለት ነው። ስለዚህ አብዛኛውን ዘመኔን ያሳለፍኩት በውጭ ነው ማለት እችላለሁ። እና ቤተሰቦች በቅርብ ጊዜ የመጡ አሉኝ ማለት ነው። Biological brother እና sister ማለት ነው። ሁለት brother ኦች አሉኝ፣ አንዲት sister አለችኝ። አብዛኛዎቹ የሚኖሩት ካልጋሪ ነው። እንደውም ቤተሰቦች አሉኝ ማለት ነው። ስለዚህ ሁል ጊዜ mother ጋር ስደውል፣ ይኸው በጌታ ፊት ነው የምነግራችሁ፣ አንድ ቀን የእኔን ድምፅ ለይታ መልኬ ብላኝ አታውቅም። ለምን ይመስላችሁ? Long time መነጋገር አይደለም፣ ግን recently የመጣውን ወንድሜ እንደምትጠራው ደህና ነው ወይ? Even sister ኦች ሳወራ ከሌ እያሉ ነው የሚያወራው። አሁን ስልችት ሲለኝ ዝም ብዬ መስማት ላይ መልኬ ደህና ነው ስባል ደህና ነው ምናምን ምናምን። ለምን ቢባል የኔ ድምፅ ርቀት አለው። ከወጣው በጣም ርቀት አለው፣ ዘመን አለው። እነዚህ በቅርብ ስለመጡ ሁል ጊዜ እኮ ነው አንድም ቀን ተሳስታ ስሜን አንስታ አታውቅም ማለት ነው። ሁል ጊዜ ማስታወስ አለ። ሲጨርስ ንግግሬን ጨርሼ ስጨርስ እኔ ነበርኩ ምናምን፣ አይ የእርጅና ነገር ትላለች። ግን sister ኤም ጭምር ናቸው የእርጅና ጉዳይ ማለት ግን ምንድን ነው ታሪኩ ብዬ ሳጠና የዚህ ትምህርት ጋራ ደጋግመን ማንነጋገረው ሰው ሁልጊዜ የሚመሳሰለውንና ስንሰማው የዋልነውን ነው ማለት ነው። ጌታን ደጋግመን ካልሰማነው የጌታ ድምፅ የሚመስለውን አካባቢ ላይ ነው ጌታ ነው የምንለው ማለት ነው። እየሰማችሁ ነው። ሳሙኤልን ተመልከቱ። እግዚአብሔር ሲጠራው ወደ ልምምዱ ነው የጠራው። ልምምዱ ምንድን ነው? ኤሊ ነው የሚጠራው። ኤሊ ነው የት?
ልጅ ነኝ ሲበሉ እግዚአብሔር የተባረከ። እኔ መንፈሱ ማደሪያ ነኝ። መንፈስ ቅዱስ በውስጣችን አለ። ኧረ አሜን አሜን። ስለዚህ አንድ ሁለት ሶስት ነጥቦችን አብረን እናያለን። ለምን እንደሚያስፈልግ፣ ድምፁን መለየት ለምን እንደሚያስፈልግ አንደኛ እንዲህ ብላችሁ ጻፉ። አሰሚያችን ይህን መለየት ማወቅ አለብን። ከምንሰማው ብዙ ነገር ስለምንወስድ፣ ይህ impartation የሚባለው ነገር ስላለ የሚያሰማንን ከማን እንደምንሰማ ለይተን ማወቅ መቻል አለብን። No more ህፃናት አይደለንም። ዛሬ የነገርኳችሁ አለ። ይሄ ድምፅ መለየት discern ማድረግ ለቤተ ክርስቲያን እንደ ስጦታ የሚሰጠውን እያወራሁ አይደለም። ግን አንድ ልጅ ተወልዶ በማደግ ግን በመንፈሳዊ ነገር ያለውን ነው እያወራሁት ያለው። ልብ በሉ። አንድ ሰው እኮ ቤተ ክርስቲያን ላይ እናንተ ይኸውላችሁ ልንገራችሁ፣ ድምፅ በመለየት ከመንፈሳዊ ዓለም ጋር connect በማድረግ እናንተ በሙላት ስታድጉ ምን እንደሚሆን ታውቃላችሁ? መድረክ ላይ ያለውን ሰው በመንፈስ test ታደርጉታላችሁ። ኧረ አሜን አሜን። ዘመን ይመጣል። ክብር ለኢየሱስ ይሁን። ዘመን ይመጣል። አሜን። ድምፅ መለየት ወደ ሌላ ሰው አትሮጡም። ሳሙኤል የመጀመሪያ ጊዜ ነው። የመጀመሪያ በሕፃንነት ጊዜ ብንሳሳት nothing wrong እኮ normal ነው። መሳሳት normal ነው። እየሰማችሁ ነው። ግን ሳሙኤል በየጊዜው ድምፅ ሲመጣ ከዚህ ነው ወይ ከዛ ነው ወይ እያለ ወደ አላለም መንቀሽቀሹ መንፈስ ውስጥ አልገባም። ዛሬ በጌታ በኢየሱስ ስም አንቺ የእግዚአብሔር ልጅ ስለሆንሽ፣ መንፈስ ቅዱስ ማደሪያ ስለሆንሽ፣ እምነት ስላለሽ፣ active የሆነ እምነት ስላለሽ ድምፁን ትለያለሽ። እስኪ ድምፁን እለያለሁ የሚል ዛሬ አውጅበታለሁ። በጌታ በኢየሱስ ስም ድምፁን አውጁ፣ ድምፁን ለዩ። አሰሚዎቻችንን ካለየን በጣም ኪሳራ ውስጥ እንገባለን። እኔ ደስ ይለኛል። የሐዋርያት ሥራ ላይ ታገኛላችሁ። አጵሎስ የሚባል በጣም genius የሆነ፣ በጣም orator የሆነ ሰባኪ ነው። በጣም የታወቀ ነው፣ አስተማሪ ነው። ግን guess what፣ ቁጭ ብለው የሚሰበክላቸው ሰዎች አጵሎስ ከሰባኪው እኮ ነው። ዛሬ ወደዛ ደረጃ እግዚአብሔር እንዲያሳድጋችሁ አሜን። ለዩት ይላል መጽሐፍ ቅዱስ። Private ወስደው አጵሎስን ምን አሉት? መከሩት ይላል። የቀና ነገር አሳዩት ይላል። እየሰማችሁ ነው። በዮሐንስ ጥምቀት ብቻ ውስጡ እየተቀጣጠለ እነዚህ ባልና ሚስቶች ግን ቁጭ ብለው ሲመለከቱት ሰባኪ ነው እኮ፣ መድረኩ ተሰጥቶታል። ምን አደረጉ? የሆነ ነገር አላቸው። ኧረ አሜን አሜን። ዛሬ በኢየሱስ ክርስቶስ ስም ወደዚህ ንቃት መንፈስ ቅዱስ ያምጣችሁ። ለምን እንደሆነ ልንገራችሁ። አሰሚዎቻችን ካላወቅነ፣ ከማን እንደምንሰማው ካላወቅነ ብዙ ጊዜ እንከስራለን፣ ብዙ ጊዜ እንጋጫለን። ዛሬ በዚህ መንፈሳዊ ዓለም ውስጥ ሰው ሁሉ፣ ምዕመን ሁሉ ወደዚህ መረዳት መምጣት መቻል አለበት። እኔ አንድ ነገር ልንገራችሁ። ማስበው አሁን በውስጥ የሚካሄደው በቤተ ክርስቲያናችን ሰዎች ሐዋርያትን ነቢያትን ማውጣት የሚባለው እንዳለ ሆኖ በቤተ ክርስቲያን እኔ የምመኘው እያንዳንዱ ምዕመን፣ እግዚአብሔር የተባረከ ይሁን፣ እንደ ዕድሜው አሜን የመለየት፣ ኧረ አሜን አሜን፣ የመለየት፣ የማን ልጅ እንደሆነ መለየት፣ ማንም drive ሊያደርገው እንደማይችል የመለየት መንፈስ። ለምን እንደሆነ ልንገራችሁ። ክብር ለኢየሱስ። ካጨበጨባችሁ ለኢየሱስ ክብር አጨብጭቡ። እግዚአብሔር ተባረክ። ለምን እንደሆነ ልንገራችሁ። ማንም ሰው ከሰማው ሳይወድ በግድ የሚወርሰው ነገር አለ፣ የሚጋራው ነገር አለ። መንፈስ share ትደራረጋላችሁ። አሁን ከእብድ ጋር የዋለ ሰው ወደዳችሁ 24/7 ከእብድ ጋር ቢውል ሙሉ እብድ አይሆንም። Quarter እብድ ግን አይሆንም፣ ይሆናል። እየሰማ የሚያየው ምናምን ምናምን። እንዲያውም የሚባለው ምንድነው? በ100 እብዶች መካከል አንድ ጤናማ ከሆነ ከስንት ቀን በኋላ አይደለም ወዲያውኑ የእብድነት ስሜት ይሰማዋል። ውሎ ነው፣ ቀኑ ነው። እንዲያውም ሁለተኛ ሳሙኤል ላይ እግዚአብሔር ቃል ባነብላችሁ እንደዛ ነው የሚለው። እንዲያውም ዳዊት ሲናገር ምንድነው? ከቅን ሰው ጋር ብትውል ቅን ትሆናለህ። ሌላስ? ከቸር ሰው ጋር ብትውል ቸር ትሆናለህ። ከንጹሐን ጋር ብትውል ንጹሕ ትሆናለህ። ከጠማማ ጋር ብትውል ጠማማ ትሆናለህ። ሲናገር ስትሰማው እንደውም አይታችሁ ከሆነ ለአንድ ሰው ጋር ለሳምንት ቁጭ ብላችሁ ደንበኛ የሆነ ንግግር አድርጉ። ይገርምሃል የሚል ከሆነ ቀስ ብላችሁ ሳታስቡት ይገርምሃል ትላላችሁ። መጽሐፍ ቅዱስ ይሄንን ነው የሚነግረን። ውሎ impact ስለሚደረግብን የምንሰማውን መለየት አለብን መርጠን። የሚነገረው ትክክለኛ ሊሆን ይችላል፣ ግን እኔ እነግርሃለሁ፣ እነግርሻለሁ፣ እዛ ጋር ያለው መንፈስ የታጨቀ የሚወራረሰው dangerous ሊሆን ይችላል። የሐዋርያት እውነት ነው፣ true ሃሌሉያ ብለው ሊያልፉ ይችላሉ። ግን ስትናገር የሚሄድ ነገር አለ። እየሰማችሁ ነው። የልዑል ባሪያዎች እውነት ነው እኮ፣ የሆነ ነገር አለው። እየሰማችሁ ነው። ግን ተቸገረ ነገሩ። I think ጳውሎስም ተቸገረ። አያሌ ቀን ሰማት፣ ግን የሚወራረስ ነገር አለ። ልብ በሉ፣ ከትክክለኛ ሰው ትክክለኛ ሲወጣ ጤናማ ነው። ትክክለኛ ካልሆነ ሰው ትክክለኛ ነገር ሊነገር ይችላል። ግን መንፈሱ ሲመረመር፣ ማንነቱ ሲመረመር እዛ ውስጥ የሚያልፍ ነገር አለ፣ እንደ injection አለ። ዛሬ የመለየት መንፈስ በእናንተ ላይ ይምጣ። የመለየት መንፈስ በሕይወታችሁ ይምጣ። በቤተ ክርስቲያን ላይ ይምጣ። ኧረ አሜን አሜን፣ ይምጣ። ሔዋንን ተመልከቱ። ሔዋን ከማን ጋር ነው የዋለች? ከሉሲፈር ጋር አልዋለች? ከሉሲፈር ምንድን ነው የወረሰችው? ውድቀት አይደለ? የወደቀ ሰው ጋር ሲያነጋግራት ኋላ ወደቀች። እሱ ብቻ አይደለም፣ የእሱም ባህሪ ኮፒ ነው ያደረገች። Immediately ስትወድቅ እኮ የመክሰስ አናገር ሰላም ነው ወይ? ስለዚህ ውሎ ወደድንም ጠላንም መለየት ጋር መግባት አለብን። እኔ እድገት የምለው real ደቀ መዝሙር ክርስቶስ ኢየሱስን ድምፁን የሚሰማ ሰው አፈራን ማለት ከዚህ የበለጠ ሌላ ነገር የለም። ኧረ አሜን አሜን። ስለዚህ አሰሚዎቻችንን ማወቅ መቻል አለብን። አነብላችኋለሁ አንድ የእግዚአብሔር ቃል ማለት ነው። እግዚአብሔር ስሙ ብሩክ ይሁን ለዘላለም። ኧረ አሜን አሜን። ጌታ ይረዳናል። አመፀኛው ሲያነጋግራት አመፀኛውና የእግዚአብሔር ትእዛዝ ገባችሁ አባባሌ? ሁለተኛ ሳሙኤል ምዕራፍ 22 ላይ ቁጥር 26 ላነብላችሁ። ከቸር ሰው ጋር ቸር ትሆናለህ፣ ትገኛለህ። ከቅን ሰው ጋር ቅን ትሆናለህ። ቅድም ያልኩት ንጹህ ጋር ንጹህ ትሆናለህ። እየሰማችሁ ነው። ደግሞ የሀገሬ ሰው ምንድን ነው የሚለው ማለት ነው? ከአህያ ጋር የዋለች ጊደር አልለው። እናንተ ጨርሱት። እየሰማችሁ ነው። At least እርግጫ ተለማምደዋለች። እየሰማችሁ ነው። ሌላ ሌላው እናንተ በሉት። ግን which is true፣ እውነት ነው፣ እውነት ነው። አንዳንድ ሰዎችን በእውነት ልንገራችሁ፣ የሆነ ከማይሆን ሰው ጋር አብረው ሲውሉ እኔ ያሳስበኛል። የእኔ ጉዳይ ያንተ ነው። በጣም ነው የሚያሳስብ። ምክንያቱም የሚተላለፈው ነገር ብዙ ነው። Complainer ሰው ጋር ከሆነ complain ምናምን አሸክሞ ነው የሚልህ። እየሰማችሁ ነው። ስለዚህ ውሏችን ወሳኝ ብቻ ሳይሆን ከማን እንደምንሰማው፣ ኢየሱስ ክርስቶስ ከፈሪሳውያን እርሾ ተጠበቁ እንዴት እንደምትሰሙ ይለናል ማለት ነው። ከፈሪሳውያን ከሰማ ፈሪሳዊ መሆን አይቀሬ ነገር ነው። እየሰማችሁ ነው። ምክንያቱም ኮፒ የምታደርጉት ነገር አለ። አነጋገር እየሰማችሁ ነው። ረጋ ብሎ ነው እንጂ የሚመለከው። ያን ኮፒ ታደርጋለህ ከሰማ ማለት ነው። No፣ ጌታን ግን የተደረገልህን ግን personally ከጌታ ጋር ስትገናኝ ግን ከጎንህ እኮ ንጉሥ ያንተን title አታውቀውም። ኧረ አሜን አሜን። ያንተን title አታውቀውም። ምድራዊ ነገር ሳይሆን ሰማያዊ ዓለም ጋር connect ታደርጋለህ። ዳዊት የተደረገለትን በቃ ውስጡ ከጌታ ጋር በቃ ተናበበና ሲያየው እግዚአብሔር የተባረከ ይሁን። ሃሌሉያ። በቃ ላለ ንጉሥ መሆኑን ረሳ። እየሰማችሁ ነው። የተለማመደ የሚያውቀው ነገር አለ። ሳኦል እንዴት እንደሚያመልክ እኮ ዳዊት ጠፍቶት አይደለም፣ ግን ለብቻ እግዚአብሔር የተባረከ ይሁን። ከፕሮቶኮል ውጭ ጌታን ሲመለከተው ክብር ለኢየሱስ ነው። ዛሬም ወደዛ መረዳት እግዚአብሔር ያስገባችሁ። ለዚህ ነው እኮ መለየት ስለማይመጣ የጉባኤው መንፈስ አብዛኛውን ጊዜ በየእሑዱ በሚባለው ይወሰናል። አገሰላ ሁሉም እንዲያውም በጉባኤ በሳምንቱ ሳይሆን በቀን በቀን ሁለት ሰባኪ ወጥቶ ሊያስተኘን የሚለውን ብለን እንወጣለን። እየሰማችሁ ነው። አንደኛው ወጥቶ፣ እኔ የዚህ ተቃዋሚ አይደለሁም። አንደኛው ወጥቶ የእግዚአብሔርን ቃል ከግሪክ እስከ Hebrew፣ ከ Hebrew በጀርመንኛ ሁሉ አጥንቼ መጣሁ ምናምን ሲል ሃሌሉያ wow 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 ይላል። አንደኛው ደግሞ ይህንን አላነበብኩም ተንከረባብሼ አመጣው ሲል wow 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 ይላል ሰው። እየሰማችሁ ነው። ምን ማለት ነው? ምን ማለት ነው? ይሄ ለምሳሌ ጤናማ የሆነ ልነግራችሁ ፈልጌ ነው። ሌላ ሌላ የሚባል ነገርም አለ። ጠዋት አንደኛው ንስሐ የሚባል ምን ያስፈልጋል ሲል ልክ ነው እኮ ሃሌሉያ ምናምን ምናምን ይላል። ደግሞ መጣና ንስሐ ነው። እንደዚህ አይነት መልእክቶች፣ ተለዋዋጭ መልእክቶችም ሆነ ማንኛውም ነገር እንሰማለን። ዛሬ እያልኳችሁ ያለ ግን ጌታ መንፈስ ከሚያስተምረን፣ ክብር ለኢየሱስ ይሁን። ከዛ የሰራዊት ጌታ እግዚአብሔርን ማዳመጥ ይምጣ ነው እያልኳችሁ። ራስ መቻል ይምጣ። የኔ ምኞቴ አይደለም ጸሎቴ፣ እያንዳንዱ ሰው ራስ ይችል ዘንድ ነው። ክብር ለኢየሱስ ይሁን። ይህን ታዲያ ያለ church የምናገረው ሁልጊዜ ራስ መቻል፣ ይዘን መንፈስ ቅዱስ በውስጣችን እየሰራ ወይ የት ነው የምደርሰው? 911 አንዳንድ ጊዜ እኮ እሱ የማይሰራበት ጊዜ አለ፣ busy የሚሆንበት ጊዜ አለ። እባክህን ከዛ ወጣ ብሎ 911 33 የሚለውን ኤርምያስ ሃሌሉያ 33:3 እንለማመድ። ራስ መቻል፣ ራስ መቻል። እስቲ ልጆች ያላችሁ እጃችሁን አውጡ። To be honest ናችሁ። እሺ ልጆቻችሁ የ5 ዓመት እድሜ ነው ያለው organization የ5 ዓመት ልጅ ያላችሁ እየሰማችሁ ነው። Daddy እንዴት ነው የሚወጣው? እንዴት ነው የሚገባው ቢባል really happy ናቸው። እስቲ ጌታን አስቡት ያደረገልንን ነገር እኮ መንፈስን እኮ በቃ በጣም ማደሪያዎች ናችሁ ብሎ ወገኖች ሆይ እኔ በጣም ያሳዝናል። አንድ የአሜሪካን ጥናት እንደሚያሳየው በጣም የሚገርም ነገር አለ። የአሜሪካን ጥናት እንደሚያሳየው አሜሪካ ውስጥ ያሉት የ denomination ኖች ጥናት ተጠንቶ የ20 ዓመት ነው 40 ዓመት ነው church attend ያደረገው average እድሜ የ2 ዓመት ክርስቲያን ተብሎ calculate ተደርጓል። ኧረ ሰላም ነው። 40 ዓመት እኮ አንተ ሳትወለድ የሚሉት እድሜያቸው 2 ዓመት baby ናቸው ማለት ነው። እየሰማችሁ ነው። ለምን ቢባል ሁሉ ጊዜ የለመድነው depend ነው የምንፈልገው በየእሑዱ በሚሰበከውና በሰባኪዎችና revival measure determine የሚደረገው church ውስጥ። እኔ ደግሞ revival measure የሚደረገው እያንዳንዱ ሰው ኢየሱስን በማወቅ። ክብር ለኢየሱስ ይሁን። እዛ ጋር ካልገባን ወገኖች ሆይ ምንም እያደረግን ነው፣ ምንም እየሰራንም ማለት ነው። የ15 ዓመት ሴትዮ፣ ሴትዮ ስላችሁ ይገባል። እህት እየሰማችሁ ነው። ደንግጣ በኢየሱስ ስም ማለት አትችልም። እየሰማችሁ ነው። አትችልም። ወደ ከሌ መደወል መጣል እሱ nothing wrong። እየሰማችሁ ነው። That's why እኛ ፓስተሮችም ያለን ልንረዳ ነው። ግን በጣም የሚገርመው ግን 25 ዓመት the same question, the same ጸሎት ሲደረግ ግን እንደ አንድ ልጅ ወልጄ ቅድም እንዳልኳችሁ የሆነ level ላይ አልደርስ ስትል እንደማዝነው እየሰማችሁ ነው። አይሰማችሁ? The same question። አንድ ፓስተር ያው አንዳንዶቹ አንዳንድ ምዕመናን የሚደውሉት ለስልክ ብቻ ነው። አንዳንድ ማለት ታውቋቸዋላችሁ። Rare case ከመቶ አንድ ለስልክ ብቻ የሚደውል ሰው ይኖራል። ከዚህ ካልጋሪ አይኖርም ይሆናል። ዲሲ ሊኖር ይችላል። ኢትዮጵያ ሊኖር ይችላል። ካልጋሪ እናንተ ደግ ናችሁ። የሰማችሁ ነው። አምስት church ስላለ ከስልክ ያለፈ ነው ማለት ነው። ግን አንድ ፓስተር በጣም ገርሞት ታጠናላችሁ እኮ ድምፅም ትለያላችሁ። እና ሁልጊዜ እየደወለ ፓስተር ይለዋል። ፓስተር ደህና ነው፣ እንዴት ነህ? ደህና ነህ? የጫት ስልክ ቁጥር ትሰጠኝ ነው ይለዋል፣ ይሰጠዋል። ሁልጊዜ ለምን ስልክ ደግሞ መዝግቦ አይዝም? ሁልጊዜ ለስልክ ነው የሚደውልለት። እየሰማችሁ ነው። Always ለስልክ ነው የሚደውልለት። ከዛ በኋላ አንድ ቀን ሲደውልለት ፓስተር ሲለው የማንን ስልክ ፈልገህ ነው? አንዳንዴ ታውቋችኋላችሁ እኮ እኔ እያልኳል ከስልክ መደወል ምትደውይ ከሆነ ዛሬ አቁሚና በኢየሱስ ክርስቶስ ስም at least title ኡ መቀየር አለበት። የጸሎት ርዕሱ መቀየር አለበት። በእውነት actively በእውነት በጌታ መንፈስ እኔ እናገራችኋለሁ። Ready ብንሆን እግዚአብሔር dynamic የሆነ ለውጥ በሕይወታችሁ ያመጣል። ዛሬ ተቀበሉት። ያ ራስ መቻል የሚል ውስጥ ነው እንድትገቡ ፈልገው። ክብር ለኢየሱስ ይሁን። ኧረ አሜን አሜን፣ ኧረ አሜን። ሁለተኛ አሁን assembly ዎቻችን ጋር impact ስለምናደርግ እንለያቸው። ሁለተኛ የምንሰማውን መልእክት ድምፅ መለየት አለብን። አሜን። የምንሰማውን ድምፅ መለየት አለብን። ከማን እንደምንሰማው ማወቅ መቻል አለብን። አንድ ቃል ላስነበባችሁ ፈልጌ ነው። አንደኛ ነገሥት ምዕራፍ 13 ቁጥር 8 ላይ አንድ ታሪኩን እንደዚህ እናንተ ከጻፋችሁት ያን ክፍል ታሪኩን እንደዚህ ላስቀምጥ። ኢዮርብዓም የሚባል ክፉ የሆነ ንጉሥ ታስታውሳላችሁ። 10 ነገድ ተሰጠው። ከዛ በኋላ ያው የሰሜኑን ክፍል ነው የያዘው፣ የደቡብ ክፍል ደግሞ የሰለሞን ልጅ አለ። ስለዚህ ያደረገው ዘዴ ቴክኒክ፣ ዛሬ ዘዴ ቴክኒክ አይደለም የሚያስፈልገው፣ ዛሬ ከጌታ ጋር መሆን ነው የሚያስፈልገው። እግዚአብሔር 10ሩን ሰጠው። የሆነ የ royal family ም አይደለም። እግዚአብሔር አከበረው። ዛሬ አንዳንድ ጊዜ እግዚአብሔር ሲያከብረን ያንንኑ አመስግነን ነው መቀመጥ ያለ። ስለዚህ ያደረገው ነገር ምንድን ነው? በዳንና በቤቴል ሁለት የጣዖት ነገር አስቀመጠና ወደ ኢየሩሳሌም ሂደው ሲሰግዱ እዛ ያስቀራቸዋል ምናምን። አሁን አንድ nowadays አንዳንድ ጊዜ ኮንፈራንስ ሰዎች ሲሄዱ ሂደው የሚቀሩ ይመስላል። አይቀሩም። እኔ እነግርሻለሁ፣ አትቀር። የምትቀሪ ከሆነ በግ ነሽ ላም ነሽ ማለት ነው። የሀገሬ በግና ላሞች የራሳቸውን መንጋ ያውቃሉ። ስለምን ተነስቼ አይደለም፣ ስለ መለየት እያስተማርኳቸው። አይ አትቀርም። ኢየሱስ እግዚአብሔር ሲናገር እኮ በሬ ጋጣውን አወቀ ይላል። እየሰማ ነው።
ኮንፍራንስ መንፈስ ያለው ይመስላል። ኢዮርብዓም ያደረገው እንደዛ ነው። ምክንያቱም ወደዛች ወደ ተወሰነችው ቦታ ነው የሚሄድ። No matter what፣ ደቡብ ይሁን ሰሜን ወደዛ ነው። አሁን ምን አለ? Okay፣ እዛ ጋር እየሄዱ ሄደው አምልከው ሲመጡ እየተንጠባጠቡ ልባቸውን እንዲስበው መሰለኝ ሄዳችሁ ስታጠኑ ማለት ነው። በዳንና በቤቴል ለምን አላስአረግና በየሰፈሩ ለምን እዛ ኢየሩሳሌም ከሚሄዱ ማለት ነው። መጽሐፍ ቅዱስ ያን በጣም ስለሚጸየፈው አንድ ይላል መጽሐፍ ቅዱስ ከይሁዳ ይህንን ነገር እንዲያውም እሱ ራሱ ንጉሱ ራሱ ምን እያደረገ ማጠን ሁሉ ጀመረ ማለት ነው። ካህናት በሌሉበትም ማጠን ጀመረ። ያው ተመሳሳይ ነው። ዛሬ እኔ እነግርሃለሁ፣ ተመሳሳይ የሚባል ነገር የለም። የእግዚአብሔር ነገር በእግዚአብሔር ቃል የሚነገር ነው ማለት ነው። እንዲያውም እግዚአብሔር ልንገራቸው አንድ ነገር፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ጀምሮ ስታነቡ ምን እንደሚል ታውቃላችሁ? እግዚአብሔርም በእግዚአብሔር ቃል ሳሙኤልን በሴሎ ይገለጥለት ነበር። አሜን አሜን። ዛሬ እግዚአብሔር በአንተ ላይ ቢገለጥ፣ ከዛ ሳሙኤል ደግሞ ይላል ከዳን እስከ ቤርሳቤ ድረስ የሳሙኤል ቃል ምድር ላይ ጠብ አትልም። ምክንያቱም ሳሙኤል ያገኘው ቃሉን ከሰራዊት ጌታ እግዚአብሔር ስለሆነ። አሜን። ስለዚህ ያንን ሲያደርግ መጣና ከይሁዳ የመጣው ማነው ወጣት ነቢይ ያንን ትንቢት ተናገረ። ታስታውሳላችሁ። ከዛ በኋላ ይሄ መሰንቆ ይሰነጠቃል ብሎ ትንቢት ተናገረና እጁን እንደዘረጋ ያዙታል። አይሆንም፣ ቀጥ ብሎ ሲቀር እንዲያውም አንተ ከእግዚአብሔር ነው የመጣውና ጸልይልኝ አለው። ከጸለየ በኋላ እግዚአብሔር ቃል ሰጥቶት ነው የመጣው ለዛ ወጣት ነቢይ ማለት ነው። እንዳትበላ እንዳትቀምስ። ንጉሱ ስለተጸለየለት ደስ አለውና እባክህ ብላ አለው። No, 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 no፣ ሁሉን ነገር ብትሰጠኝ አይሆንም አለ። ግን walk እያደረገ ሲሄድ በጣም የሚገርመው ነገር ልብ በሉ። አንድ እግዚአብሔር የነገራቸው በእግዚአብሔር መርሆ ውስጥ ነው የምታድጉት። Experience ይሸውዳል፣ appearance ይሸውዳል። የሰማችሁ ነው። አንድ ይላል ሽማግሌ ነቢይ አገኘው ይላል። ሁሉ ነገር ሽበት፣ experience። ስለዚህ መጽሐፍ ቅዱስ ምን እንደሚል ታውቃለህ? ዋሽቶ ነው የሚለው እኮ። እንዲያውም የእግዚአብሔር መልአክ ተገለጠልኝ፣ ስለተገለጠልኝ ምን አለ ይላል፣ ውስጥ ቤት እንድትገባ እንድትበላ ምናምን ዋሽቶ ይላል። ዛሬ እኔ በኢየሱስ ክርስቶስ መለየት ካልቻልሽ ብዙ የሚሸውድሽ ሰው አለ። እኔ ዛሬ እነግርሻለሁ፣ መለየት ቢችል ኖሮ ከንጉሱ አልበላም ካለ በኋላ ከዚህ ሽማግሌ ነቢይ፣ ነቢይ ስለሆነ experience አለው ብሎ ስላሰበ ገባ ይለናል መጽሐፍ ቅዱስ። ዛሬ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ከውስጣችሁ የእግዚአብሔር ኃይል፣ አሜን ሃሌሉያ፣ ከላይ በሚመጣው በሰራዊት ጌታ እግዚአብሔር connection ግቡ። መንፈስ ቅዱስ በዛ ውስጥ መለየት ውስጥ ያስገባችሁ። ምን እንደሚል ታውቃላችሁ? ከበላ በኋላ ይላል መጽሐፍ ቅዱስ አንበሳ ተገናኘ በላው ይላል። ያ ሽማግሌ ነቢይ በትክክል ምን እንዳለ ታውቃለህ? በጣም ነው የሚያሳዝን። ይሄ አመፀኛ ይላል። አንዳንድ ሰው አሳስቶ ይፈርድብሃል። ይዳችኋል። ይሄ አመፀኛ ልክ እግዚአብሔር ፈረደ እንዴ ዋሽቶ አስገብቶት በእርግጥ ይወጣል ቦታ ምንም matter አያደርግም። ግን የሚለው ምንድን ነው? እግዚአብሔርን ያልታዘዘ። እኔ ዛሬ እነግርሻለሁ በጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔርን አዳምጪ፣ አዳምጪ። የሰራዊት ጌታ እግዚአብሔርን ዛሬ ሽማግሌ ነቢይ ተከትላችሁ እንዳትሞቱ። ሃሌሉያ። ያዟችሁ እናንተ ግሮ እኔ ሽማግሌ ነቢይ የሰማችሁ ሽማግሌ ነቢይም አላውቅም እኔ ይቅርታ አድርጉልኝና እንደውም ያሉት ነቢያቶች ወጣቶች ናቸው። ስለዚህ እኔ አሁን እያልኩ ያለው message ን ዝም ብለህ አጥርተህ ውሰድ። ከሌላ ጋር ብታገናኘው ትከስረው አንተን እየሰማ ነው። ግን ሽማግሌ ነቢይ ተከትሎ ወጣት ነቢይ እንዲያውም እኔ ያን ቃል ሳነብ ይኸው ያ ሽማግሌ ነቢይ የነበረው ቤቴል ነው። እየሰማችሁ ነው። እግዚአብሔር ያ ሽማግሌ ነቢይ active ቢሆን ኑሮ ከይሁዳ እኮ ሌላ ሰው መምጣት አይስፈልግም፣ አመጣም ነበር። ጌታ ይባርክ። እዛው ነበር። ግን ያ ሰው function አያደርግም። ዛሬ ወገኖች ሆይ የምንፈለገው ከሰራዊት ጌታ እግዚአብሔር ጋር ባለን connection ክብር በ experience ም አይደለም። 18 ዓመቴ ነው በጌታም አይደለም። እየሰማሽ ነው። የ18 ዓመት ዕድሜ ሃሌሉያ አሜን። አቅመ አዳም አቅመ ሔዋን የሚባል አለ። በመንፈሳዊ ዓለም ምን አዳም እንደሚባል አለ። Spiritually ምናምን ሊባል ይችላል። ይኸውልህ ማደግ ነው የሚያስፈልገን፣ መለየት እንለይ። አረ ከጎን ያለው ለይ፣ የኔ እህት የሚያዋጣሽ ነው ላለ። ይህ ጌታ የሰጠኝ መልእክት ስለሆነ ብዙ ሰው ይፈወሳል። እኔ አምናለሁ፣ ብዙ ሰው ይፈወሳል። ብዙ ሰው ይጠገናል። ብዙ ሰው ቀጥ ብሎ ህይወቱ እንዲያይ ያደርጋል። ምክንያቱም ይሄ የእግዚአብሔር ቃል ስለሆነ ማለት ነው። መለየት ያስፈልጋል። አንዳንድ ጊዜ ከማን ጋር እንደምንጸልይ እኮ የእግዚአብሔር ቃል ላንብብላችሁ። ለምሳሌ የእግዚአብሔር ሰዎች እነ ኢየሱስ፣ እነ ኤልሳ፣ እነ ጴጥሮስ ዝም ብለን መደዴ እኮ ነው።
No፣ ከመደዴ ህይወት መውጣት መቻል አለብን። ይሄ ዝም ብሎ በጅምላ no፣ ጅምላ አይሰራም። አሁን selectively በቃ ላለ quality የጸሎት ህይወት፣ በመንፈስ መነዳት ህይወት ሰው መግባት አለበት። ኢየሱስ ክርስቶስ አንድ ቦታ ላይ ሙታለችና ብለው ሲስቁ ሚሳሳቁ ሰፈር ላይ ያለ አስወጡልኛል። ከሚያፌዝ ሰው ጋር እንዴት አድርገን ነው የምንጸልየው? ማስወጣት አለ። አስወጧል። እናትና አባት ብቻ ይግባል። እየሰማችሁ ነው። ለመጸለይ እምነት ያስፈልጋል። አሁን እያልኳችሁ እድገት ውስጥ እንግባ። ላነብላችሁ ይህንን ቃል ሁለተኛ ነገሥት፣ ማቴዎስ ይቅርታ፣ 16፣ ማቴዎስ 16 ላይ ልብ በሉ። ይኸውላችሁ አካባቢያችን ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ማቴዎስ 16 16 ከ23 ድረስ የእግዚአብሔር ቃል እንደሚል ምን ታውቃላችሁ? አንድ ሰው፣ ልብ በሉ፣ አንድ ሰው ኢየሱስ ስለሆነ ነው እንጂ application ኑ ሌላ ቦታ ማሳያችሁ ይችላል። አንድ ሰው በአንድ ወቅት ላይ ተፈራራቂ የሆነ paradox የሆነ ሀሳብ ሊያስተላልፍ ይችላል። Nothing wrong። አሁን እያልኳችሁ ያለ ሲፈራረቅ መልእክቱ ከእናንተ off የሚያደርጋችሁ መልእክት ሲመጣ እንድትለዩ እያልኳችሁ። አሁን nowadays እኮ በጣም የሚገርመው ነገር ሰው ደስ የሚለው፣ እኔ አንድ ነገር ግን በጣም ገብቶኝ የገባኝ ነው የምነግራችሁ። ሰው ደስ የሚለው የሆነ ነገር ሲነገር፣ እኔ በህይወት ዘመኔ ብዙ ትንቢት መጥቶልኛል። ስለ መለየት ነው እየነገርኳቸው። ብዙ ትንቢት ሃሌሉያ የሚያሰኘኝ ውስጥ ያለው ሲቻል፣ አሜን። ምክንያቱም የሌለ ነገር እስከተነገረ እንደ ዳም ስለምወስደው ምን ላደርገው ነው እላለሁ። ተውኝና ይቅርታ አድርጉልኝና ህልም እንኳ የማይገባኝ ከሆነ እዛ ውስጥ ጊዜ አላጣም። እየሰማችሁ ለምን እግዚአብሔር የሚናገር አምላክ ነው። አሜን ትላላችሁ። የሆነ allegory አልፈጥርለትም። እግዚአብሔር መልካም አምላክ ነው። ልጁ እኮ ነኝ። ሊናገረኝ ከፈለገ ግልጽ በሆነ መንገድ ይናገረኛል። ኧረ አሜን አሜን። የሆነ መተት puzzle አልሰራም። እግዚአብሔር እኮ በግልጽ የሚያነጋግር አምላክ፣ መንፈሱ በእኛ ነው እያልኳችሁ እኮ ነው። ስለዚህ ሌላ ጣጣ ውስጥ አትግቡ። ኢትዮጵያ ውስጥ አንዱ ነቢይ ምን አለ? ወደ ጎጃም ትሄዳለህ፣ ወንጌል ትሰብካለህ አለ። አሁን ስለ ነቢያት ነው የሚመስላችሁ መንፈሳችሁ። እኔ ስለ ማደግ ስለ መለየት ነው እያስተማርኳቸው። እሱም ቢሆን no fear at all። እየሰማችሁ ነው። መልእክት ነው። ምንም ጥያቄ ያለው አይመስለኝም። እና በሚቀጥለው ሳምንት ሲሆን አዲስ አበባ ነው፣ ጎጃም አይደለም። ቀጥሎ ሲያየው አዲስ አበባ። ሰውየው ትንቢቱ ይፈጸምለት እንደሆነ አላውቅም። አንተ ምን ታደርጋለህ እዚህ? Already ሰውየው እኮ ጎጃም የሚባለው ላያውቀውም ይችላል። እየሰማ ነው። አሁን እኮ ጎጃም የሚባለው ከሰውየው ውስጥ መጸነስ አለበት። አሜን። ሸክም መሆን መቻል አለበት። እየሰማችሁ ነው። ምክንያቱም የቤት ስራ ነው። By the way ትንቢት የቤት ስራ ነው። ጉብኝት የቤት ስራ ነው። ኧረ አሜን አሜን። ብዙ ጊዜ የለመድነው ብዙ ጊዜ እንዲነገረን ነው። እኔ church ም ይሄን ነገር ተናግሬያለሁ። ለ choir አንዲት ልጅ choir ውስጥ እንደዚህ አለች። ጌታ ይባርካት። እንዴት እንዳስተዋለች አላውቅም። ፓስተር አለች፣ እኔ በዚህ church እኮ እየተነገረው ትሆናላችሁ የተባለው ስንት ነገር ነው፣ የት አለ ብላ challenge አደረገች። እንዴ ቢነገረን እኮ assignment ኡን ካልሰራነው ችግር ነው። አንዳንድ ሰው ግን በጣም የሚገርማችሁ ነገር አንድ ትንቢት ዘጠኝ ጊዜ ሲነገረው ሃሌሉያ ሲል ሰምቻለሁ። ይሄም ያስለቅስ ነገር፣ ጌታ ምስክሬ ነው። ተመሳሳይ ከዓመት በፊት የተነገረኝን ይህን እንዲህ አድርገው እኔ ዓመት assignment አልሰራም። እየሰማችሁ ነው። ሸክም እኮ ነው። መንፈስ ቅዱስ እኮ ማደሪያዎች ነን፣ የእሱ ልጆች ነን። ኧረ አሜን አሜን። የእሱ ልጆች ነን እያልኳችሁ እኮ ነው። መንፈስ ቅዱስ ማደሪያዎች ነን። ስለዚህ መሆን ያለበት እኔ እንዲያውም this year የጉብኝት ዘመን ነው church ኣችን ላይ ያለው። እግዚአብሔር መጎብኘትን ይጎበኛቸዋል። ዮሴፍ ለሕዝቡ የተናገረው ነው። ደግሞ እግዚአብሔር በጣም ታላላቅ ጉብኝቶችንም ሲያደርግ አይተናል። Church ውስጥም በጣም እናመሰግን ነበር። ብዙ ነገሮች በኢትዮጵያ ምድር ላይ ኃይለኛ የሆነ tension frustration የነበረበት ላይ በጾም ጸሎት ወደቅን። እግዚአብሔር miracle ታምር አድርጎ reverse አደረገው፣ ጸጥታ ውስጥ አስገባ። እግዚአብሔር የተባረከ ይሁን። ይሄ የጸሎት መልስ ነው ብዬ ስለማምን ከ political view በፍጹም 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 credit ላለመስጠት ፈልጌ ሳይሆን ይሄ የእግዚአብሔር ጣት የእግዚአብሔር እጅ ስለሆነ ብዙ ሰዎች ስለጸለዩበት እግዚአብሔር የተባረከ ይሁን። ዛሬ church ብትነቃ የ church ዘመን ነው ብዬ አውጃለሁ። ምክንያቱም በጣም የሚገርም ነገር አየሁ፣ sense አደረግኩ። በአካባቢ ብዙ ጊዜ እናንተ ጴንጤዎች፣ ዶክተር አብይ አሁን ብዙ ጊዜ ጴንጤ ነኝ ብሎ ተናግሮ የማያውቅም፣ እየሰማች ነው። ግን ስለ ጴንጤነቱ የሚመሰክር ነገር ይናገራል።
አንደኛ ቆሮንቶስ ምዕራፍ 13 ቁጥር 18፣ 19፣ ቆላስይስ ምናምን አላለም እንጂ ሚለውን ይላል። ሃሌሉያ! አሜን። ችግራችን እሱ ነው። ዘጠነኛ ምናምን ምናምን ስለተባለ ዝም ብሎ ተኩስ ነው የሚሆነው። አንዳንድ ጊዜ ጥቅስ ተኩስ አለ። ብዙ ጊዜ ሱዳን እንዳልነካ እንጂ ረሜላ የሚባል ቦታ አለ። የረሜላ ጥቅስ የሚባል በጥቅስ መታኮስ ሰዎች ያውቃሉ። በጥቅስ መታኮስ ምንም አይሰራም። የጥቅስ ተኩስ እየሰማችሁ ነው። እንዲያውም out of context ስለሚሆን ያለ ቦታው። አሁን አንዳንድ ጊዜ ሰምታችኋል። ኋለኞች ፊተኞች ይሆናሉ። አቤት ስንት ሰው ነው የሚጠቅሰው? እኔ ቢጨንቀኝ ስንት ጊዜ አስተማርኩ፣ midweek አስተማርኩ። ግን ሳት ብሎ ሰው አስተምሬው ይጠቅሰዋል። እንዴ በኋላ መጥቶ ወይስ ከ South Africa ወይ ከኬንያ መጥቶ የዛሬ ወር መጣና ከዛ በኋላ መኪና ሲገዛ ፊተኞች ኋለኞች። ጥቅሱስ ከመኪና ጋር አይደለም እኮ፣ እየሰማችሁ ነው። አንተ 15 ዓመት ስለቆየ ፊተኞች ሆነዋል አይደለም እንዴ? 18 ዓመት፣ 25 ዓመት አድርገን አውዱን ማጥናት አለብን። ያ ክፍል የሚናገረው ስለ መቅደማችን አይደለም፣ ስለ success ኣችን አይደለም፣ ስለ ጸጋ ስለ grace ነው የሚናገረው። በደንብ ይነበብ ያ ክፍል እንጂ የመቀዳደሚያ ጥቅስ አይደለም። ጥቅስ ያለ ቦታ መታኮስ በቃ አለ ጌታ ያከብረኛል ምናምን ሌላውን ሊያዋርድ ማንጠራው። አንዳንድ ጊዜ አውድ የሌለው ዝም ብሎ ብድግ ይልና አንዱ ዳዊት ይሆናል፣ አንዱ ሳውል ይሆናል። የት ነው ያመጣው? አማኝ ሆኖ እንደዛ እኮ ነገር ሱዳን ውስጥ እንደዛ አንድ ቦታ የሚሰሩ ሰዎች ነበሩና ስም ስለማልጠቅስ እግዚአብሔር የተባረከው እነሱም ጸጥ ሊሉ ይችላሉ ማለት ነው። ሲሰሩ ሲሰሩ አለመግባባቶች ሲፈጠሩ ይጣሉና ይቧከስማሉ ሲባል ሰምቻለሁ። ከዛ በኋላ ጎልያድ ጎልያድ የሚባል ነገር እህትህ ጎልያድ ምን አገናኘው? እንዴ? አውዱ ፍጹም የለም። እዚህ ያላችሁ ስንቶች አማኞች ናቸው? አሜን። ከዚህ ውስጥ ማልስማማው በ idea ቢኖር ጎልያድ ሊሆን አይችልም፣ ሳኦል ሊሆን አይችልም። ይስተካከልልኝ በሕግ አምላክ። ማደግ የሚባል ነገር መምጣት መቻል አለበት። እግዚአብሔር ስም ብሩክ ይሁን። እንደግ እኔ ብዙ ጊዜ የተባሉ ጥቅሶችን ደጋግመን ስንላቸው check እናርጋቸው። ይሄ የማደግም ሌላው እንትን ነው ማለት ነው። አቤት ያለ ጥቅስ እኮ check ቢደረግ በየቀኑ እኮ የተለመዱ ጥቅሶች ማለት please አውዱ ጋር አብረን እንሂድ። ኧረ አሜን አሜን። የጌታ ስም ብሩክ ይሁን ለዘላለም አሜን። ሃሌሉያ። ጴጥሮስ ለኢየሱስ መልእክት አስተላለፈ። ግልጽ ያለ ወዳጅ ነው ጴጥሮስ፣ ተማሪ ነው፣ ተከታይ ነው። ጥሩ መልእክት ነው። አንተ የሰራዊት ጌታ እግዚአብሔር የሕያው እግዚአብሔር ልጅ ነህ። ጥሩ ነው። ጎሽ ሰማይ አምላክ ገልጦልሃል። ከሰማይ አምላክ ጋር ተገናኝተሃል። ጴጥሮስ ሰው ነው። አሁን እያልኳቸው ያለው አስተላላፊው መሳሳቱ ሳይሆን ተቀባዩን ላይ ነው። አሁን ትኩረቴ ተቀባዩ ላይ ነው። ትኩረቴ እኔ እናንተ ጋር ነው። እየሰማ እዚህ ላለ ነው። እየሰማች ነው ጌታ ኢየሱስ ክርስቶስ። ከዛ በኋላ ደግሞ አንዴ ሹክ አለውና አይሁንብህ። ስታስቡት ጤናማ አባባል አይሁንብህ፣ የምትወዱ ሰው እንዴት ይሞታል? እየሰማች ነው። ግን የ destination ኑን ሲመለከተው የመጣበትን ነገር የሚያበላሽ ስለሆነ ኢየሱስ ክርስቶስ ካልሞተ እኔና እናንተ ሕያዋን ሆነን ስለማንኖር ጌታ ይገስጽ፣ አንተ ሌላ ነህ አለው። ስለዚህ ልንለይ ይገባል ወገኖች ሆይ፣ በቤተሰብ ደረጃ እንኳ የመንፈሳዊ discern የማድረግ ብቃትና ጉልበት በባልና ሚስት በልጆች መለቀቅ አለበት፣ መማር አለበት። ራስ መቻል። ነገሥት ላይ ያለችው ሴት በጣም ታስደንቀኛለች። መለየት አለ። ታስታውሳላችሁ አይደለም? ልጇ እንዲያውም የነበረው ልጇ እኮ ከአባቱ ነው። አጨዳ ሄዶ ምናምን ራሴን ራሴን አለ። ቤት ሄደ፣ ተኛ፣ ሞተ ይላል። ልብ በሉ። ዛሬ እናቶች please ያ መንፈስ ይምጣባችሁ። አንዳንዱ እናቶች ደንጉጥ ናቸው ሊባሉ እንዴት አድርገው ነው የሰይጣንን access የሚያስገቡበት? እኔ ይሄ ለዚህ ላይ አይሰራም መንፈሳዊ ነገር። ድንጉጥ የሚባል ነገር የለም። የእናት ልብ፣ የእናት ልብ፣ ያቺ ሴት እኮ እናት ናት እያልኳቸዋለሁ። መንፈሳዊ ነገር እንግባ። እናት ናት። ሞተ ይለናል መጽሐፍ ቅዱስ። ከዛ በኋላ ምን እንዳደረገች ታውቃላችሁ? ለባሏ ሳትነግረው ባሏ እየጠየቃት፣ ሃሌሉያ፣ ለይተዋለቻ። አባ ጎበዜ ምን እንደሚያደርግ፣ ጎበዜ ብየዋለሁ ለጊዜው፣ ጎበዜ የሚባል ሰው ይቅርታ አድርጎልኝ፣ ምን ሊያደርግ እንደሚችል ጥሩምባ ነፍቶ ቅድም ሲል እንደሚነፋው ሊቀብረው ይችላል። ደህና ነው አለች። ዛሬ በጌታ በኢየሱስ ስም የመለየት መንፈስ በጓዳ በቤት በሚሆነው ነገር ደህንነቱን የሚያውጁ እናቶች ይነሱ። ደህንነቱን የሚያውጁ አባቶች ይነሱ። ስለ church እንኳ ደህንነት የሚናገሩ ሰዎች ይነሱ። ለይተው ሊመጣ ያለውን ከ crowd ጋር የማይነግዱ ጠንካራ ሰዎች። እግዚአብሔር የተባረከ። ዛሬ በኢየሱስ ክርስቶስ ስም።
በዚህ መንፈስ ተሞልታችሁ ትሄዳላችሁ። አካባቢ የሚለውን ሳይሆን እግዚአብሔር የተባረከ ጌታ የሚለውን ሰምታችሁ የምትናገሩ። እኔ ጥቅስ ምንድን ነው የሚያደርግልን? ብዙ ጊዜ አሁን እንለዋለን፣ I like it፣ እኔ በጣም እወዳለሁ። ደመናም የለም ነፋስም የለም ሁኔታ አይነግርም። ግን ጌታን ማዳመጥ የሚባል ነገር ሲኖር ሳይኖር፣ ሃሌሉያ፣ የሌለውን ማኖር ይችላል። ለዚህ ነው እኮ በሌለው ጉዳይ ላይ አምነው፣ አሜን፣ በጨለማው ላይ መናገር ጀመሩ። እግዚአብሔር የተባረከ። ዛሬ በዚህ መንፈስ እግዚአብሔር ይባርካችሁ ዘንድ መንፈሴ ላይ የተቀመጠ ትንቢታዊ የሆነ ቃል ተባረኩ። ቤታችሁ ላይ ባርኮት ይለፍ። በመለየት ተባረኩ። ለየች ይህች ሴት፣ እግዚአብሔር የተባረከ። በቀጥታ ምን ማለት ነው ታውቃላችሁ? እናንተ ማድረግ ባትችሉ እንኳ የት ቦታ ተሄዶ ቢደረግ ነገሩ እንደሚመጣ ማወቅ በራሱ መለየት ነው። ሃሌሉያ። ታስታውሱ እንደሆነ ግያዝን ኤልሳ ግያዝን አላከውም እንዴ? ልኮታል። ምንድን ነው ያለች? I believe በመለየት ስጦታ ሊያስነሳው አይችልም። እውነቷን እኮ ነው። ታስታውሱ እንደሆነ ኤልሳን ይዛው ስትሄድ አላለም፣ ማንንም ሳታናግር አድርግ አለ። አስነሳው አላስነሳው? አላስነሳው። ይቺ ሴት የመለየት ስጦታ ነበራት። ዛሬ በኢየሱስ ክርስቶስ ስም ለመሄድም ላለመሄድም የመለየት ስጦታ ውስጥ እግዚአብሔር ያስገባችሁ። ክብር ለኢየሱስ ይሁን። አሜን ሃሌሉያ። አንደኛ ነገሥት ምዕራፍ 22 ላይ ተመልከቱ። ሁኔታን አይቶ መቼም እኔ መቼም ከዳዊት ቀጥሎ ከነገስታት፣ ከእስራኤል ነገስታት almost አይሁዱ የ southern ኦቹ ናቸው በጣም blessed የሆኑት። ስታጠኑ መጽሐፋችሁ ኢዮሳፍጥን እንዴት እንደምወደው፣ እኔን የሚመስል ነገር አለው። አሜን ሃሌሉያ። ለምን ብትሉ እኔ ንጉሥ አይደለሁም እንጂ የሆነ የሚያመሳስለን ነገር አለ። እየሰማችሁ እኔ መንፈሳዊ ነገር ጥማት አለ። ሁላችሁም አላችሁ። እስቲ እኔም አለኝ በሉ። እግዚአብሔር የተባረከ። እኔ መድረኩ ስላገኘው ነው እንጂ እኔም አለኝ የሚል ብዙ ሰው አለ። እየሰማችሁ ነው። በዚህ አጋጣሚ ተጠቀሙና እኔም አለኝ በሉ እስቲ። እግዚአብሔር የተባረከ። አሜን ሃሌሉያ። ኢዮሳፍጥ መንፈሳዊ ሰው ሳየው ይለያል። የሚገርመው ነገር ነው። ከእስራኤል ሂደን ለምትጽፉ ሰዎች አንደኛ ነገሥት 22 ላይ ሂዳችሁ ስታነቡ የሶርያ ንጉሥ ጋበዘውና ላነብላችሁ ትንሽና ከዛ በኋላ ሀሳቡን ልበል። አንደኛ ነገሥት ምዕራፍ 22 ከ1 ጀምሮ። ሶርያና እስራኤልም ሳይዋጉ 3 ዓመት ተቀመጡ። በሦስተኛው ዓመት የይሁዳ ንጉሥ ኢዮሳፍጥ ወደ እስራኤል ንጉሥ ወረደ። የእስራኤል ንጉሥ ባሪያዎቹን ሬማት ዘገለዓድ የእኛ የሆነችውን እኛንም ከሶርያ ንጉሥ እጅ ሳይወስዳት ዝም አልን ታውቃላችሁ አለ። ኢዮሳፍጥም በሬማት ዘገለዓድ እንዋጋ ዘንድ ከእኔ ጋር ትመጣለህን አለው። ኢዮሳፍጥም የእስራኤልን ንጉሥ እኔ እመጣለሁ አለ። ነገር ግን ፈረሶች እንደ ፈረሶች ምንም ችግር የለውም ተስማምተን በቃ ሽርክ ምናምን አለ እና ቁጥር 5 ላይ ግን just a minute አለ። በ condition ነው የምንሄደው። እስቲ በ condition በሉ። በቃ just make sure የምታረጉት ነገር መኖር አለበት። እባካችሁ ፓስተሩም አይለይላችሁ። ኧረ አሜን። እኔ early ዊኒፔግ ላይ ሁሉም church ነው። እንዲያውም የቶሮንቶ church እንዲያውም ስሰማ አሁን ያሉት ቄሶች ራሱ አብረውን ሲሰበሰቡ ነበር የሚል historical እንጽፋለን ብለዋል ፓስተር ኤፍሬም ሲለኝ ነበር። Early church ላይ የጴንጤ church ነው። ጴንጤና አይሁድ አንድ ነው። በየሄደበት ምኩራብ ነው የሚሰራው። እግዚአብሔር የተባረከ። ሁለቱም ቢሆን ያመልካል ማለት ነው። ዊኒፔግ ላይ ራሱ የኦርቶዶክስ church አልነበረም። ስለዚህ አንዳንዶቹ ቤተክርስቲያን መሳም homesickness ያላቸው ይመጡ ነበር። ከዛ በኋላ ቄሱ መጡ። ቄሱ ከመጡ በኋላ የራሳቸውን አደረጉ። አንድ አፓርትመንት የምንኖር አንዲት እህት ነበረችና እህት ስል እኔ sense ይገባቸዋል፣ ኦርቶዶክስ ነች። ከዛ በኋላ አባ መጡ። ከዛ አባ by the way best friend ናቸው፣ በጣም በጣም ወዳጅ እና አባ መጡ። ከዛ በኋላ እንከራከር ነበር። ድሮ ስከራከራት ጸጥ ብላ እኔ አላምንም ብላ ነው የምትሄደው። አባ ከመጡ በኋላ ምን እንደምታውቃለህ? ተነጋግረን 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 ቆይ አባ ጠይቄ ልምጣ ትላለች። እኔ በጣም አንድ የተረዳሁት ነገር አለ። የእኛዎቹ እግዚአብሔር ባርካቸው እንጂ ጠይቄ ልምጣ የማይሉ እየሰማችሁ ነው። At least እሷ ትሻላለች አለ። ግን እዛ በኋላ እንዴት ላድርግ? ታውቋል። ጎረቤቴ ናት። ሳነጋግራት ምናምን ምናምን ቆይ እንዲህ ትሞክር ትሞክር ትሞክርና ይሄንን ነገር በሚቀጥለው ሳምንት አባን ጠይቄ እመጣለሁ ትላለች። Brother፣ አባን እየጠየቅን ፓስተርን እየጠየቅን life ን አንኖረው። አረ መንፈስ ቅዱስን እየጠየቅን እንኖራለን። የሰራዊት ጌታ እግዚአብሔርን እየጠየቅን ወደ horizontal አይደለም vertical የሰራዊት ጌታ እግዚአብሔርን እየጠየቅን እንነጋገራለን። መንፈሳዊ ነገር ከመንፈሳዊ ነገር ማገናዘብ እንችላለን። በእውነት ትችያለሽ። አረ በእውነት ትችያለሽ። አረ ከጎረቤት ያለውን ትችላለህ በሉት። እግዚአብሔር የተባረከ ይሁን። ወደ ታሪኩ ልመልሳችሁ። ኢዮሳፍጥ ከዛ በኋላ ነቢይ አለ፣ no problem አለ። የእስራኤል ንጉሥ no problem አለ። እንዲያው 400 ደረድርልሃለሁ። Crowd፣ የነቢያት crowd ማለት ነው። ወደ ገለዓድ ሂዱና ይከናወናል፣ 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 ይከናወናል። አሁን ኢዮሳፍጥ weird አይመስላችሁ? 400 ነቢያት፣ የእስራኤል ንጉሥ፣ እየሰማችሁ ነው። ሁሉም ከዛ ግን sense አሁን አንዳንድ ጊዜ ታውቃላችሁ፣ ሁሉ ሰው ተስማምቶበት የሆነ ነገር ቢላችሁ አንዳንድ ሰዎች ሁሉ ነው የተስማማበት፣ ግን የሆነች ነገር የሚከራከራችሁ አለ አይደለ? የሆነ የሚለዩ ሰዎች ማለት ነው። ከዛ በኋላ ኢዮሳፍጥ እንዴ ሌላ የለም እንዴ? ሌላ የለም አለ። ከዛ ምን እንዳደረገ ታውቃላችሁ? መኖር አለ ለእኔ መልካም ነገር የሚናገር አይደለም። ዛሬ እኔ እነግርሻለሁ በጌታ በኢየሱስ ክርስቶስ ስም አሜን፣ ሃሌሉያ። መልካም ነገር የሚናገር ብቻ ሳይሆን ጌታ የሚገስጽ፣ የሚያስተካክል፣ የሚያነሳ ጌታ ነው ያለን። ክብር ለኢየሱስ ይሁን። የለም መልካም ነገር አይናገር፣ ቢሆንም ይምጣና እንስማው። ታሪኩን በጣም ታውቃላችሁ። ቤታችሁ ሄዳችሁ በሙሉ አነቡት። ከጊዜ አንጻር ማለት ነው። የሆነው ታሪክ በጣም messy የሆነ ነገር ሲፈጽምናል። ዛሬ በጌታ በኢየሱስ ክርስቶስ ስም ከዚህ መንፈስ ያውጣል። ከ crowd መንፈስ ያውጣል። አሜን አሜን። ሌላው ሶስተኛው እየጨረስኩ ነው። አንድ ሌላ point ነው የሚቀረኝ። የራሳችንን ፍላጎትና መሻት መለየት አለብን። Dangerous የሆነው የራስ መሻትና ፍላጎት የሚባል ነገር አለ። ከእግዚአብሔር ቃል፣ በእግዚአብሔር ቃል ያልተመረመረ ነገር ግን ጥሩ የሚመስል ነገር፣ ጥሩ የሆነ ነገር፣ እየሰማች ነው። Wish መልካም የሆነ ነገር። ቅድም ፓስተር ወርቅነህ ሲያነበው የነበረው ክፍል በጣም የሚገርም ነው። Wish ነው፣ homesickness ነው። አሁን ያኔ እኔ ነበርኩ ሲሰብኩ ፓስተር ሰይፉ፣ ጌታ ምስክሬ ነው። ማንም ሰው እንዲያውም እስራኤሎች እንደዚህ ይሉ ነበር ይሉ ነበር። አሁን መውለድ፣ ተዋልዶ እዚህ መቆየት፣ ቤት መግዛት ምናምን፣ አንዳንዱ ተምሬ ነው መሄድ፣ አገሬ ኢትዮጵያ ደርግ መቼ ወድቆ ምናምን ምናምን። ይሄ የመውደቅ ጉዳይ አይደለም። እየሰማ ነው። አንተ የመውደቅ ጉዳይ አይደለም። እግዚአብሔር የተባረከ ይሁን። አንተ ጌታ ኑር ባለ ቦታ ላይ ትኖራለህ። መለየት ሲሆን ደርግም እያለ መሄድ ይቻል ነበር። ለካ አሁን ሲገባኝ እየሰማች ነው። No ተዋለዷ በፍጹም ብዙ ሰው አያስብም። ከኔ ጀምሮ ማለት ነው። ከተወሰነ ጊዜ በኋላ ጭራሽ አሁን ኢትዮጵያ ሄድ ብትለኝ የሚጨነቅ ሰው ደግሞ አለ። እየሰማች ነው። አሁን እዚህ ኤርምያስ ላይ እዛ ቦታ ላይ በአጭር ጊዜ ውስጥ የህልም የሚያልሙ ነበሩ። ነቢያቶች ትንቢት ይናገሩ ነበር። በሚቀጥለው ዓመት አንዳንዶቹ ታሪኩ የለም ግን እንመለሳለን የሚሉ፣ within short time እንመለሳለን የሚሉ፣ ከዛ በኋላ ትንቢቱ ከመብዛቱ የተነሳ ህልም ሰው ሁሉ እያለመ ያድር ነበር። እየሰማችሁ ነው። አሁን እኔ ብዙ ትንቢት ብናገርባችሁ በሚቀጥለው ጠዋት ስትነሱ ያንን ነው የምታዩት። እየሰማችሁ ነው። በጣም አሁን በነገራችን ላይ ህልም የሶስት አይነት ህልም ስላለ ወደዛ ልሄድም እንጂ ሰው ሲያስበው ነው ሲደክመው። እኔ አሁን ህልሞችን በደንብ በደንብ አውቃቸዋለሁ ለይቼ ማለት ነው። ብዙ ዋጋ experience ከፍዬ ማለት ነው። ትራስ አልመች ሲል ማልመው ቀዥቃዣ የሆነ አውቀዋለሁ። አያያዝ መስመር አይገባ ምን አይል ምን አይል ማለት ነው። እየሰማችሁ በጣም የሚገርመው for your surprise፣ አንዳንዶች ደግሞ ትራስ አልመቻቸው ብለው ያዩትን ሊነግሯችሁ ይፈልጋሉ። እኔ በጣም የሚገርመኝ የኔ experience ብዙ ጊዜ church እናገራለሁ። እኔ አንዳንድ ሰው በጣም የሚገርመኝ እኔ እግዚአብሔር እየሰማችን እኔ አመፀኛ አይደለሁም። ጌታ ይናገረኛል። ክብር ለኢየሱስ ይሁን። ሃሌሉያ አሜን። መጀመሪያ እግዚአብሔር ሌላ ሌላ ነገር አሁን በአህያ መናገር ምናምን እኮ out of እንትን እኮ ነው፣ ከመስመር ውጭ ነው እኮ። ብዙ ሰው እንደ ጥሩ ይጠቅሰዋል። ከመስመር ውጭ ነው። ኧረ አሜን በሉ። አንቺ እኮ ልጅ ነሽ፣ አህያ እኮ አይደለሽም። ምን ከመስመር ውጭ ነው። አይኑ የተጨፈነበት ማያይ መልአክ ቆሞ እንደ ሰው ተመስሎ አህያዋ መቼም እንደ መልአክ ቢሆን እንደ አህያ አይተዋለች። ይህ ሰው አያይም። እየሰማች ነው። እንዲህ ከመስመር የወጣ እኮ ነው። አረ እግዚአብሔር ይጠብቀን። አረ እባክህን ልጅ ነን እኮ እያልኳችሁ ነው። ልጅ ነን። ከዛ በኋላ የሆነ ቅዠት puzzle አድርገው እንዲህ እንዲህ ሲሆን አየሁ። እኔ እንዲያውም መጀመሪያ ማን ነው ያየው እላለሁ። አይመስላችሁም? ማን ነው ያየው? የት ነው የሚውል? አንዳንዱ Tim Hortons አይቶ ነው የሚነግርህ። የ Tim Hortons የስታርባክ እንዴት ታስተናግጃለሽ? እግዚአብሔር አንቺን ሳይናገር ለምን? Confirmation እኮ ነው ይሰጠናል። እኔ ህልም ብዙ ጊዜ አያለው ለሰዎች እናገራለሁ። እኔ እንዲያውም አንድ system እጠቀማለሁ። System ይሁን ሲሰራ አይቻልም። ጌታ በህልም ሰዎችን ሲያሳየኝ ማደርገው ልንገራችሁ። አንዳንዱ አስደንጋጭ ስለሆነ ምናልባት ሊረዳቸው የሚችል ሰው ካለ፣ አንዳንዱ አስደንጋጭ የሆነ ነገር ህልም አይቶ አስደንጋጭ የሆነውን ነገር ለሰውየው ነግሮ አስደንግጦ ሊመጣበት ካለው ሌላ አስደንጋጭ ነገር ይፈጥርበታል ማለት ነው። እኔ ብዙ ጊዜ ህልም አይቼ ለሰዎች ልጸልይልህ ብዬ፣ ብዙ ምስክር ሰዎች ልጸልይልህ ብዬ በቃ ጌታ በልቤ ያሳሰበኝ ህልሙን እኮ አይቼዋለሁ። እኔ አንዴ አንድ ሀገር አንድ ወንድም ጸለይኩለትና ለካ ዊኒፔግ አይደለም ያለው። እኔ የሆነ ህልም አለ፣ በጣም አደገኛ የሆነ ህልም አለ። አሁን ደውዬ አደገኛ የሆነ ህልም ይነገራል አይነገርም? እኔ አይነገርም። ከዛ ግን ደውዬ ጸልይለታል። ማታ ነው ለካ ሆቴል ተኝቶ ነው። እና ጸለይኩለት፣ በጣም ጸለይኩለት። እየጸለይኩ ጌታ ምስክሬ ነው፣ ጸልይልኛል፣ በጣም በጣም ያስፈልገኛል አለ። ጸልዬ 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 ሲጨርስ የሚገርም ነገር ነው ፓስተር አለ። የሆነ በረዶ ሌላ ሀገር ሄዶ ነው ditch ውስጥ ገብቼ ደግሞ ያየው ኋላ ነገርኩት። እሱ ከነገረኝ በኋላ ግን ላስደንቅ አንዳንዱ ገና ሊሆን ያለ ነገር አለ። Please wisdom ተጠቀሙ። እንዲያውም ፓስተር አንድ የነገርክኝ አለ። God bless you፣ ብዙ ጊዜ ያነሳዋለሁ። አንድ ሰው ህልም አይቶ የነገረ ማለት ነው። ስሙን አልነገርከኝም። የሆነ ነገር አልከኛል። ታሪኩ ምንድን ነው? ብዙ ጊዜ አነሳዋለሁ። ለባለቤቴም እነግራለሁ። Church መናገርን አላውቅም። የሆነ ሰው በጣም መናገር ከባድ ነው፣ ግን ቅራሪ ምን ችግር አለ? ቅራሪ በህልሙ ሲጠጣ ይባላል። የቆየ ታሪክ መሰለኝ ሲነግረኝ እና በጣም appreciate ያደረኩት ምንድን ነው? ቅራሪ እኔ እናንተ ቅራሪ ስንጠጣ ብሎ ነገረኝ አለ። አሁን ፓስተር ጋር ብሎ በጣም ያስደነቀኝ አላየኝም። እስካሁን ድረስ አነሳዋለሁ። ከዛ በኋላ ፓስተር አልነበረም ያን የቆየ ታሪክ ነው። No, no፣ እኔ የምልህ እኮ በህልሜ ነው። አዎ በህልምህም አላየኸኝም። እንዴ በህልሜ እኮ ነው። ሰው ሁሉ የሚመስለው በህልሙም ከ physical ውጭ መብት ያለው ይመስለዋል። No፣ በመንፈሱ ዓለም እኔ እከለክለዋለሁ። ክብር ለኔ የለውም። እንዴ ሰው ሁሉ ተኝቶ access የለውም በእኔ ላይ። እስቲ በእኔ ላይ access የለውም። ሃሌሉያ የለውም። አሁን ይህ ነው ሟርተኛ መንፈስ ቢያገኝ እኔ ይመጣል። አንዳንዱ ነው የሚያዝ ፓስተርዬ ይልሃል። ይህ terrorize spirit ነው። በኢየሱስ አይሲስ መንፈስ ነው። ፍቅር ለምን ነው የምታዝኚው እንዴ? እውነቴን እኮ ነው። ጌታን እያገለገለ እንዲያውም እግዚአብሔር ይባርክ የእግዚአብሔር ጀነራል ማካቶሪያ ዲያና የሚባለው በጣም እኮ ይቻላል። አንዳንዱ psychologically አንድ ወንድም ምን አለ፣ በቃ አገልግሎት እኮ በጣም ከባድ ነው ምናምን የሆነ complain እንዲነግረው ማለት ነው። ጌታ ይገስጸው ይህ መንፈስ። አገልግሎት እኮ ደስ እያለ ነው። ሃሌሉያ ሼክራባዲያና ደስ እያለ ነው የምናገለግለው። በፍጹም ግራና ቀኝ ታይቶ ነፋስ ታይቶ አይደለም። እግዚአብሔር የተባረከው የሰራዊት ጌታ እግዚአብሔር ተሰምቶ ይገለገላል። እሱ ደግሞ አሜን ታማኝ ስለሆነ ጸጋን ያፈሳል። እንዲያው ከንፈር ቢመጠጥልን አይደለንም። እንዲያውም ስለተሾምን እግዚአብሔር ይባረክ የሚባል ስላገለገል እግዚአብሔር የተባረከ። በምን አቅማችን ነው የምንቆመው? አንድ ቤተሰብ መምራት እኮ ከባድ ነው፣ ግን grace አብሮ እግዚአብሔር ይሰጣል። ስለዚህ grace ኡን ነው ማመስገን። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ስለረዳችሁ ይባላል እንጂ እንደው አፈር ድሜ ሊያስበላችሁ ነውር ነው። ኧረ ነውር ነው በሉት። እኔ ከልክሉ። እኔ ካሁን በኋላ በፍጹም አትቀበሉ። ጌታ ምስክሬ ነው። Normal የሆነ ነገር አለ፣ ጤናማ የሆነ ነገር አለ። ግን ደግሞ ስትናገሩ አለስልሳችሁ ተናገሩ ባካችሁ። የሰማችሁ ሊመጣ ያለው አንድ ችግር አለ፣ እናንተ ሌላ ችግር። እንደ እነ ናታን እኮ ለዳዊት እኮ ኃጢአት ሰርተውን በጥበብ ነው ሲነግሩት የነበር። እባካችሁ ይሄ ዝም ብሎ የማጋለጥ እንትን የደርግ ጊዜ አልፏል እኮ። I remember የማጋለጥ ዘመቻ I remember። እኔ አሁን አንድ አውራጃ እንትን ትምህርት ቤት ነበርኩ። በቃ በኪነት ስድስተኛ ክፍል ነበርኩ ያኔ። ስድስተኛ በኪነት ኪነት እንትን እያለ አጋልጦ ተይዟል መረጃው ምናምን የጋርዮሽ ህብረተሰብ ያነበብነ በሙሉ ትክክል። ጋርዮሽ ህብረተሰብ ታስታውሳላችሁ? ያነበብነ በሙሉ ተመዘገብን። ከዛ ማታ እድል ሰጡንና እኔ ምን ላደርግ ወደዛ ደግሞ በኋላ የሰማችሁ እንዲያው ባጋልጡ በሚለው ማለት ከዛ በኋላ ማታ ሄድ እድል ሰጡን ማለት ነው። ምን ብለን ነው የምንናገር አሉ። ልጆች እኮ ነው። የጋርዮሽ ህብረት ስድስተኛ ክፍል ትምህርት አለ ነበር። ያንን አጥንተን አብረን አራት አምስት ሆነን ያጠና ነው እኮ፣ ለፈተና ነው ያጠና ነው እንደውም። ከዛ በኋላ already ተመዝግበን የለስም ዳይሬክተሮች ትምህርት ቤት የነበረበት። ከዛ በኋላ ምርመራ አለ ማለት ነው። ማን የመለመለ፣ ምንድን ነው የሰራኸው በሴት ምናምን ምናምን፣ ምንም የምናውቀው ነገር የለም። To be honest, I remember አንደኛው ካድሬ የሆነ እዚህ ላይ የሆነ ክላሽኮፕ አለ፣ እዚህ ላይ ሽጉጥ አለ። ምርመራ አይነት እኮ ነው። የት እናምጣው? ለነገሩ ግን እኛ ብልጦች ነን። Chain ሰርተን ይሄን chain ማለት የምንተዋወቁ በቃ ውሃ ልንጠጣ ስንል ከሌ ከሌ ነው። በአንድ ቀን የጋርዮሽ ህብረት አጠናን ምናምን። እኔው የሆነ ስፖርት ምናምን አሰርተው ይለቋቸዋል። አሁን እኔ የምነግረው ከቦታ ቦታ ሊለያይ ይችላል እና ብዙ በዚህ አያሳስባችሁ። እግዚአብሔር የተባረከ ይሁን። ስለዚህ ወገኖች ሆይ ከጅምላ ህይወት መውጣት መቻል አለብን። Please ከጅምላ ህይወት እንውጣ። እኔ ዛሬ ወገኖች ሆይ ይህንን ይዛችሁልኝ ራስ እንቻል። Please ራስ እንቻል። ለልጃችን ራስ ላይ ይዘን እንጸልይ። አሁን አንዳንድ ጊዜ off ሲሆን እንደ ልጅ አሁን በቅርብ የመጨረሻ ልጃችን በጣም አስቸግረች። ኋላ ሁለት ቀን ጀመርኩ ራሷን የዚህ ያልኩ መጸለይ አለብኝ ያልኩ። 15 ዓመቷ ነው። አሁን አንድ ሁለት አራተኛ high school 10ኛ ክፍል ናት። ቀየርንላት ማለት ነው። ድሮ የምትማርበት ቅርባችን ነው። ከዛ እዚህ አልማርም ቱማ እሽያን ይበዛል ምናምን። ምን እናድርግ በቃ እስኪ ቆይ ምናምን አለ እንደው አለ ያለ ፍላጎቷ ምናምን። እና እንዲያውም ከመመዝገቧ በፊት ምን አለች? "Daddy፣ እግዚአብሔር ልጆችን torture ያደርጋል ወይ?" አለች። አንድ ቀን ስታመሳስለው እኮ ነው። እዛ ትምህርት ቤት እንዳለ ምን ስላት grade 9 ላይ torture ሁኜ ነው ምናምን ነው። እግዚአብሔር torture አያደርግም ልጆች። ልብ በይ አልኩ። በአንቺ እድሜ በ15 ዓመት እድሜ አሁን በዚህ time ላይ ትምህርት ቤት ያልገቡ አሉ አንድ በይ፣ ሁለተኛ ደግሞ ቤት የሌላቸው አሉ ሶስት በይ፣ አራተኛ ጌታ የማያውቁ አሉ ስል "Oh Daddy, I mean I was not happy" አለች። At least አስቀየርኳት። ከዛ በኋላ ሌላ ትምህርት ቤት ቀየርናት። ስንቀይራት ደግሞ የሆነ weed ነው ምናምን አለ ትምህርት ቤት የሚያጨሱት ነገር እዚህ ያጨሳሉ አለች። ደግሞ ሌላ ቀየርናት። ሁለት እኮ ነው። ኋላ ትምህርት ቤቱ አውቆ እንዲያውም ባለቤት ደውላ እንዲያውም system ኡ አንድ ስለሆነ ጸጥ ብለሽ አንድ ቦታ ትማሪ እንደሆነ ምናምን አሏት አሉ። እና አሁን ዝም በይ አልኳት። አሁን ስመጣ እገባላታለሁ። ራሷን አሁን ያለው መፍትሄ መጸለይ ነው። እየሰማችሁ ነው። ትስተካከላል። መጸለይ እና ታዲያ የት ልወስዳት ነው? የት ቀልዳለን? የት ነው የምትወስደው? እንዴ ይሄ እኮ ተሰጥቶናል፣ መብት እኮ ነው። ታዲያ ስነ ልቡና ትወስዳታለህ? የጠየቀችው በጣም simple ነው። እጅ ጭነህ ትጸልያለህ፣ ይለወጣል። ኢየሱስ መጸለይ፣ please መጸለይ። ቤታችሁ ውስጥ እጅሽ ለልጅ ለወንድም መጸለይ ትችላለህ። ራስ ቻሉ። ዛሬ ካልጋሪ ቅዱሳን እባካችሁን ራስ ቻሉ። እግዚአብሔር የተባረከ ይሁን። የመጨረሻውን ልበልና ልጨርስ። ሃሌሉያ! ኢየሱስ ጌታ ነው። ኧረ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን አሜን። ክብር ለኢየሱስ ይሁን። ሌላው የሁኔታችን የአካባቢያችን ድምፅ ባንሰማ ጥሩ ነው። በዚህ ርዕስ ላይ ብዙ አልቆይም። ይችን ብቻ ብዬ ልጨርስ። ይችን በጣም አዳምጡኝ። በተለይ mature የሆናችሁ በጣም ይጠቅማችኋል። ይህንን ማንኛውም individual ትጠቀማላችሁ። ብዙ ነጥቦችን መሄድ አልፈልግም፣ መጸለይ ስለምፈልግ ማለት ነው። ማን ካንተ ጋር ማን ከአንቺ ጋር ቢሆን ሳይሆን ዛሬ እየነገርኳቸው ይሄ የተለመደ ነው። ሃሌሉያ! አሁን የታወቀ ሰው ይመጣልን ምናምን በጣም ነው የምንወደው ማለት ግን ዛሬ የምነግራቸው አንድ ነገር መለየት የሚባለው ውስጥ ስንገባ ማን ከኛ ጋር ባይሆን ይጠቅመናል የሚባል ትምህርት አለ። አሜን ኧረ አሜን። ማን ከኛ ጋር ባይሆን ለእኛ ጥቅም። ኧረ አሜን። ብዙ የተለመደው ማን ከኔ ጋር ቢሆን አይደለ እንዴ? እንዲያውም መጽሐፍ ቅዱሳችሁን ስታነቡ ዳዊትና ሳኦልን ለየት የሚያደርጋቸው ሁለት ነገር ነበር ማለት። ዳዊት ይላል መጽሐፍ ቅዱስ የወዳደቁትን አዶላ ምናምን የከሰረ ምናምን ምናምን ታሪኩን ታውቁታላችሁ። ሳኦል ይላል መጽሐፍ ቅዱስ ኃያላንና ጽኑዓንን በዙሪያው ይሰበስብ ነበር። ሰፈር ኃያላን ያደረገው፣ አገር ኃያላን ያደረገውን ይሰበስብ ነበር። ዛሬ ወገኖች ሆይ በመንፈስ እንይ፣ በመንፈስ እንውጣ እንግባ። ግን መጽሐፍ ቅዱስ የዳዊት ቤትና የሳኦል ቤት ጽኑዓን እየተሰበሰቡ መድከም። ነገሩ የጽኑዓን ጉዳይ አይደለም። ነገሩ የሰራዊት ጌታ እግዚአብሔር ጋር የመገናኘት ጉዳይ ነው። ክብር ለኢየሱስ ይሁን። ስለዚህ መድከም ነበረ። ግን ሌላ አንድ ታሪክ ላሳያችሁ። ዳዊት ችግር ላይ በወደቀ ጊዜ ይህን ታሪክ መጽሐፉ ነገር ሁለተኛ ሳሙኤል ምዕራፍ 15፣ 16፣ 18 እያነባችሁ ታገኙታላችሁ። ችግር ላይ በወደቀ ጊዜ ልብ በሉ፣ ካህናቶቹ የዳዊት ባለም ቅርብ ናቸው። ሁለት አማካሪዎች የዳዊት ናቸው። እንደውም ከአማካሪዎቹ አኪጦፌል መጽሐፍ ቅዱስ እንደሚናገረው የእግዚአብሔርን ቃል እንደመጠየቅ ነው ማለት ነው። በጣም precise የሆነ ምክር የሚመክር። ከዛ ደግሞ በተለየ መልኩ መጽሐፍ ቅዱስ ሲነግረን ኩሲ የሚባለው ደግሞ ከዳዊት ጋር ልዩ የሆነ ቅርርብ የነበረው አማካሪ። ይህ ክፍል ማንበብ አለብኝ ብዬ አሰብኩ። እግዚአብሔር የተባረከ ይሁን። ስለዚህ ዳዊትን ተመልከቱ። አሁን ወገኖች ሆይ፣ መለየትና ከጌታ ጋር ባለው ነገር ብቻ ነገር እንደሚያልቅ ከወሰን ወገኖች ሆይ፣ አንዳንድ የእግዚአብሔር presence እና የእግዚአብሔር በውስጣችን ሳያልፍ፣ እየሰማች ነው፣ ምልክቶች ላይ focus እናደርጋለን። ከዛ በፊት የሆነውን ታሪክ ታቦቱን ወሰዱበት። ሄጄ ላነብላችሁ አንዴ አንዴ 15 ላይ፣ ሁለተኛ ሳሙኤል ምዕራፍ 15፣ ትንሽ ግልጽ እንዲሆንላችሁ፣ ቁጥር 1፣ ቁጥር 2፣ ቁጥር 24፣ sorry፣ ቁጥር 4። እነሆም ደግሞ ሳዶቅ ከእርሱም ጋር ሌዋውያን ሁሉ የእግዚአብሔር ቃል ኪዳን ታቦት ተሸክመው መጡ። የእግዚአብሔርን ታቦት አስቀመጡ። ሕዝቡም ሁሉ ከከተማይቱ ፈጽሞ እስኪያልፍ ድረስ አብያታር ወጣ። ቁጥር 5፣ ንጉሱም ሳዶቅን የእግዚአብሔርን ታቦት ወደ ከተማ መልስ። አሁን እኮ የእግዚአብሔር የቃል ኪዳኑ ታቦት እኮ ሲሆን ምንድን ነው የሚያሳየው ማለት ነው? እግዚአብሔር በዚህ አካባቢ የሆነ የመሆን ምልክት ነው እንጂ እግዚአብሔር አይደለም። ሊያስቸግር ይችላል። እግዚአብሔር አይደለም ራሱ አይደለ? እንደዛ ቢሆን ሊማረክም ባልቻለ። እግዚአብሔር አይደለም፣ የመገኘቱ ምልክት ነው መጽሐፍ ቅዱስ ማለት ነው። በእርግጥ ታቦቱን ይዘው እኮ በጣም በጣም እየዘመሩ ወጡ፣ ግን ተማረኩ ይለናል። ስርዓት ባለውና ጤናማ ከሆነ ታቦቱ የሚሰራው ነገር አለ። መገኘቱ ምልክቱ presence ስለሆነ እዚህ ቦታ ላይ ዳዊት በጣም ስለገባው ታቦቱን መልሱ ወደ ቦታው። እግዚአብሔር ከፈቀደ ከወደደ ወደዛ መለሰ። ግን በጣም የሚገርመው ነገር ግን ወደ ጀመርኩት ታሪክ ልመልስና ቁጥር 31፣ ቁጥር 31፣ አኪጦፌልም ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም ይጸልያል። ኧረ እባካችሁ ጸልዩ። ዳዊትም ምን እንዳለ ታውቃላችሁ? ብለው አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ አለ። ቀጥሎ ቁጥር 32፣ ዳዊትም ለእግዚአብሔር ወደ ሰገደ፣ ወደ ተራራውም ራስ በመጣ ጊዜ አርካዊ ኩሲ ልብሱን ቀዶ በራሱ ላይ ትቢያ ነስንሶ ሊገናኘው መጣ። ዳዊትም አለው ከእኔ ጋር ብትመጣ ትከብደኛለህ። እስኪ ትከብደኛለህ በሉ። ሃሌሉያ። ትከብደኛለህ ማለት ልሸከም ማለት አይደለም። I don't feel comfort ማለት ነው። ብትኖር ደግሞ ኪሳራ በኪሳራ ነው መሆን ማለት ነው። ለይቶት ነው፣ በመንፈስ ለየው። የአኪጦፌል ምክር ሊበላሽ የሚችለው፣ ሃሌሉያ። ኧረ እባካችሁ እንደዚህ አይነት puzzle ከእግዚአብሔር ጋር በመገናኘት የመስራት ብቃት እግዚአብሔር በውስጣችሁ ያስገባ። አሜን። እንደዚህ አይነት በቃ delicate የሆነ ነገር ነው። ጸለየ። አሁን ሂድ አለው። ወደ አቤሴሎም ሲሄድ ታሪኩን please ቤታችሁ ሄዳችሁ አንብቡት። አቤሴሎም በጣም ተገረመ። እንዴ ከጓደኛ ጋር አትሆንም ወይ? ስራ አለዋ። አንዳንዱ ከእናንተ ጋር ሊሆን የተገባው ለተወሰነ ጊዜ ነው። አንዴ ቴዲ ነው scaffold ነው ይሄ builders የሚያደርጉት። አሁን scaffold በ building ኡ ላይ ይኖራል ለዘላለም? ስራውን ጨርሶ መወገድ አለበት። ኧረ አሜን። ስለዚህ አሁን ትከብደኛለህ ምን ማለት ነው? Sense ኡ ሌላ ቦታ ቢሆን ትጠቅመኛለህ። ዛሬ ብዙዎቻችን ይዘን ነው ምን ጸሎት ብንገስጸው አይሄድ፣ ብንገስጸው አይሄድ፣ ብንገስጸው ይጎዳናል፣ ብንገስጸው ይጎዳናል። ግን ሌላ ቦታ ቢሄድ አሁን ስለ church member ምናምን አእምሯችን ውስጥ የሚሽከረከር ካለ ወደ ቤት መልሱት፣ ወደ ስራ ቦታ መልሱት፣ በአኗኗር መልሱት። ክብር ለኢየሱስ ይሁን። በፍጹም ከእናንተ ጋር ቢሆኑ የማይጠቅሟችሁ ጓደኞች እንዳሉ ሁሉ መለየት አለብን ማለት ነው። በእርግጥም ጠቀመው። ኩሲ ከሄደ በኋላ ታስታውሳላችሁ። አኪጦፌል የመከረው ምክር ላይ ኩሲ ባይገኝና ነገሩን ባይገለብጠው ዳዊት አልቆለት ነበር። ግን እግዚአብሔር የተባረከ ይሁን፣ በመለየት ስለሚወጣ ስለሚገባ ስለሚጸልይ የሆነው ነገር ግን ታሪኩ ተለወጠ። ዳዊት ተከናንቦ በባዶ እግሩ እየሄደ አዝኖ እያለቀሰ ኩሲ ሂዶ ምን ያወራ እንደሆነ ታውቃላችሁ? እግዚአብሔር ባርክ ትከብደኛለህ የተባለው ላይ ዳዊት ማለት አለ ምክሩን ሲያስገባው አርበኛ፣ እስቲ አርበኛ በሉ። ሃሌሉያ። ደክመህ አርበኛ ትሆናለህ። ጀግና ልጇን ሲወሰድባት እንዴት እንደምትቆጣ፣ ሃሌሉያ። እዚህ ሲሉ ተዛ የሚገኝ፣ ኧረ አሜን ሃሌሉያ። ክብር ለኢየሱስ ይሁን። እነዚህ ይወራልሃል። አሜን። ከጌታ ጋር ይምጣ። አረ መለየት በውስጣችሁ ይምጣ። ከእናንተ ጋር ባይሆን ማይጠቅም። ትናንት እግዚአብሔር ባርከው ሲነግረን ነበር። ጌዲዮን sense የሚያደርገው 32,000 ነው። ስንማር ነበር። ብዙ ሰው ስለሆነ ብዙ ሰው ቢያሰልፍ። ዛሬ ግን እነግርሃለሁ፣ እነግርሻለሁ፣ ከእግዚአብሔር ጋር ባለው ብቻ ነው ነገር የሚፈጸመው። እግዚአብሔር ሲል ሰው ሳያስፈልገው፣ ሰራዊት ሳያስፈልገው፣ በካህናት እግዚአብሔር የተባረከው ድብቅ ጦር አስነስቶ ምሕረቱ ለዘላለም ነውና ዛሬም በቤትህ በጓዳ ይህንን ያደርጋል፣ በሰፈር ይህንን ያደርጋል። እግዚአብሔር ምሽግን ይሰብራል። ኧረ እባክህ ተነቃቃ። የሰራዊት ጌታ እግዚአብሔር አለ ከአንተ ጋር። ክብር ለኢየሱስ ይሁን። ስለዚህ እወቅ፣ ራስን እወቅ፣ ራስን መርምር፣ ከጌታ ጋር connect አድርግ። አሁን እኮ ያለውን ዘመን check ብታደርጉ ሰው ተሳስቶ ባልተሳሳተው ሰው ላይ ይቅርታ ሊያስጠይቅ ይሞክራል። ገጥሟችሁ ያውቃል? የተሳሳተ ሰው ይመጣና በላይ ሁኑ ይላል። በሀገሬ ሰው በላይ ሁኑ ማለት ምንድን ነው? As if nothing happen እንዳደረገ እንደተበደለ ሰው ማለት ነው። አንድ ታሪክ ሰማው በነጮች ሁኔት ነው። አንድ ልጅ በቀን በቀን አምስት ጊዜ በመኪና አደጋ ተጋጨ። አምስተኛው ላይ ነው surprise ያደረገ። አምስተኛው ላይ ምን ማለት ነው አለ። ምን ማለት ነው? አሁን እኮ አምስተኛ ጊዜ ነው እንደዚህ ሲደርስብኛል። Brother፣ አምስት ጊዜ ስትጋጭ እኮ ቀጥ ብለህ ማየት ያለብህ something wrong ነው የሚባለው እንጂ አምስቱም ሰው ጥፋተኛ እንዳለ ያደረግን መሄድ የለብንም። ራሳችንን እንመርምር፣ እንወቅ። አሜን። ግድ የለሽ አንሁን። Responsibility ያለን ሰዎች እንሁን። ኧረ አሜን አሜን። አሁን አንዳንድ ጊዜ የ generation አሁን ኢትዮጵያ ውስጥ በጣም የሚገርም ነገር አለ። መኪና አልነዳም። አንድ በቅርብ ኢትዮጵያ ደርሶ የመጣ ሰው ሲያጫውተኝ በጣም ከት ብዬ ሳቅሁ። አሁን አዳዲስ አማርኛዎች አሉ። እኛ ቀደም ብለን ስለወጣን በደርግ የሚያስቁን ማለት ነው። ነፍሴ አለ አይደል? ነፍሴ፣ ወንዱን አንቺ ምናምን። እና በጣም ይገርመኛል። ወደ ሐዋሳ ፓስተር ተረፈ በጣም ጎበዝ ነው ይነዳል። አብረን ስንሄድ ኢትዮጵያ ውስጥ የሚነዳ እሱ ነው። እና አንድ ብዬ ገና መኪናውን መሪውን ሲይዝ በህገ ወጥ አነዳድ ልትጀምር ነው እለዋለሁ። ኢትዮጵያ ውስጥ ሲነዳ ህገ ወጥ ነው፣ እኔ እንዳየሁት ማለት ነው። እየተሳቀ ስለዚህ የካናዳን ጤናማ license ኡን በአእምሮ ይተውና immediately አሁን ህገ ወጥ ነው የምትነዳው እለዋለሁ። ምንም ከዛ ውጭ ደግሞ መንዳትም አይቻልም። በቃ ያየነው እንደዛ ነው። እና እኔ እየሳቅኩ ይነዳል። ለማንኛውም እንደርሳለን። እና በቅርብ ደርሶ የመጣ ሰው ሲያጫውተኝ ምን አለ? አንድ ሰው በእኔ መስመር መጣል። በቃ this matter of በቃ በእኔ መስመር በእኔ መንገድ አለውና በእኔ መስመር በቀጥታ መጣ። በቃ እግዚአብሔር በቃ ሞትኩ አለ። ከዛ በኋላ እሱም ፍሬን እኔም ፍሬን ይዘን አቆምናለ ፊት ለፊት ማለት ነው። ከዛ በኋላ በጣም የገረመኝ ወረድኩ አለ። እንደዚህ ሀገር መስሎት ህግ ጠብቆ መንዳት ወረድኩ። እሱ ሊወርድ መሰለህ? በእሱ መስመር እኮ ነው የሚሄደው። ምን ማለት ነው? በእኔ መስመር እኮ ነው፣ በእኔ መንገድ እኮ ነው የመጣ አልኩት። መስኮቱን አወረደና curly hair I wish ቢኖረኝ ያሳያችሁ ነበር። Curly hair እንደዚህ ያደርጋል። እንዴት እያሉ ማውራት ተጀምሯል። አዲስ ማለት ነው። እኔ nothing wrong አያችሁ፣ ጸጉር ቢኖረኝ ያሳያችሁ ነበር። እንደዚህ እያደረገ ምን አለ? ጂሚ አለኝ።